የኔን ስም አሁን አድንቀዋል መቼም ስሜ ከዚህ በኋላ መቼም
ደንብና ግዴታ
ይገደብ አባይ ተብሎ ላያደንቅ ነው እንዴ ታዲያ?
እንዴ በአንተ በኩል ነው ካለፈልን እንዳገር።
ምን ያህል
ቆየት ያለ ስም ነው ታውቃለህ። ቆየት ያሉ ሰዎች ስም ነው። ለዛም ነው አሁን እኛ ራሱ
Expired አሁን ለምሳሌ ከተገደበ ነው expired የሚያደርገው ስሜ ከተገደበ ያደርጋል አይደል?
ከእድሜ አንጻር ቅድም ስትል ነበር አይደል? እኛ ስኳር ስንጠቀም ስሙ የተነሳው ከዛ ነው ወይ እያልክ ነው።
እሱ እኮ
እኮ የኔ ግን እንዴት ነው ስሜ ከእንትኑ አንጻር?
ስምህ ራሱ እድሜ ጠገብ ነው።
እንደ ግድቡ ማለት ነው።
አዎ ግድቡ።
ምን ያህል ጊዜ የሆነ ግን በስፖርት ጋዜጠኝነት ውስጥ?
በስፖርት ጋዜጠኝነት ውስጥ ያው ከኮቪድ በኋላ ነው የጀመርኩት። 4 ዓመት።
4 ዓመት። ከዛ በፊት ዩኒቨርሲቲ ነበርክ?
ከዛ አዎ የኮቪድ ጊዜ ነው የተመረኩት።
Engineering ነው የተማርከው?
አይደለም፣ ልንገርህ እንዲህ መቼ እንደተመረኩ። ኮቪድ ሳይመጣ ያሉ I think 2019 በፈረንጆቹ የተመረኩት። ኮቪድ ያው 2019 መጨረሻ ላይ የመጣው፣ እኔ July ላይ ነው የተመረኩት። መጀመሪያ ዲግሪ engineering ነው የተማርኩት እዚህ አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ። ከዛ እድሉን በሆነ አጋጣሚ ያገኘው like ሰዎች ከበፊቱም ጋዜጠኝነትን ሞክር፣ ኮርሶችን ውሰድ፣ ተማር፣ በጣም ጎበዝ ነህ አይነት ነገር ምናምን እያሉ ሲያዋክቡኝ ነው እንዴ ይሁን እሺ እስኪ የሚፈጠረው እናያለን ብዬ አጋጣሚ የሆነ እድል አገኘው። ለ commentator ነት ማስታወቂያ ወጣ። በጣም የምወደው ሙያ ነው።
ለ commentator ይወጣ ነበር እንዴ?
እኔ ሰምቼ አላውቅም፣ ግን አዎ፣ ቅድም ሰማሁ ያልኩ በኦሮምኛ ትንሽ የሰማሁ መስሎኛል።
ኦቢኤን ላይ?
Commentary ያልኩት ከእሱ ጋር እያያዛል መሰለኝ።
እና የመጀመሪያ የሆነ ማስታወቂያ ወጣ። አንድ ማቁ ጓደኛዬ ነበረኝ ኦቢኤን ጋዜጠኛ።
Brother፣ ፕሮግራሙ ሳይጀመር እኮ ቡናው ጨረስከው።
በነገራችን ላይ ፕሮግራሙ ተጀምሯል።
ነው እንዴ?
ጀምሮ ያለ ነው።
እኔ እኮ off mic እያወራሁ መስሎኝ፣ off mic እያወራሁ መስሎኝ።
እኛ ቤት off mic የሚባል ነገር የለም። ሁሉ ነገር በጨዋታ በቀልድ የልብ ልባችንን ስለምናወራ ግን ኦቢኤን ላይ ነው ያወጡት።
በነፃነት።
ኦቢኤን ላይ outsource ሆነው የሚሰሩ team ኦች አሉ። ድሬ ስፖርት ይባላል ፕሮግራሙ ስም እና የ football commentary ነው የሚሰሩት። የእንግሊዝ ፕሪሚየር ሊግ፣ የአውሮፓ ቻምፒየንስ፣ የዓለም ዋንጫም ሲሰሩ ነበር 2018 ላይ የነበረው አስታውሳለሁ። እና የማስታወቂያ የወጣበት ምክንያት ደግሞ ዋናው commentator ኣቸው የጉሮሮ case ነበረበት፣ እንደዚህ ታሞ surgery ተሰርቶ በቃ ድምፁ እንዳልሆነ ሆነና ስለዚህ የእሱን ቦታ ተክቶ የሚሰራ ፍለጋ ማስታወቂያ ሲያወጡ already አምልጦኛል እድሉ ራሱ፣ ማለት ማስታወቂያ መውጣቱ ራሱ አላውቅም። እና እንደ አጋጣሚ አንዱ ጓደኛዬ በስልክ እንደዚህ ተደዋውለን እያወራን ኦቢኤን የሚሰራ ጋዜጠኛ ነኝ እንዴ እንዲህ እንዲህ እኮ ማስታወቂያ መጥቶ ወጥቶ ነበር እኮ አልሰማህም እንዴ አለኝ። እኔ እኮ አልሰማሁም አለ። መቼ ነው ሲል ትንሽ ቆይቷል፣ I think ወር or 3 ሳምንት ገደማ ቢሆን ነው። እንደዚህ CV ያችሁን ላኩ sample ና ምናምን ነገር ደግሞ በዚህ በዚህ አድራሻ ቴሌግራም ላይ አስገቡ ተብሎ ልጆች ሲያስገቡ ነበር አለ። የምርህን ነው? አዎ እሺ ብዬ እሺ እድል ካለኝ ልሞክረው፣ ስለዚህ ስልካቸውን ላክልኝ ደውዬ ልጠይቅ አልኩኝ። ስልካቸውን ላክልኝ፣ ደወልኩለት። ስደውል እንዲህ እንዲህ አይነት ነገር ሰምቼ ነበረ፣ እኔ ደግሞ መሞከር ፈልግ ነበር ምናምን አልኩትኝ። አይ አልፏል፣ ግን ለፈተና አልተጠሩም ገና ትንሽ ለተወሰነ ሳምንታት ገና ለፈተና ያለፉ ልጆች አልታወቁም፣ ምዝገባ አልቋል።
ግን ምዝገባ አልቋል ማለት ነው።
እስኪ ቆይ እሺ በቃ ልሞክር፣ ዝም ብዬ ላክልህ፣ ከወደድኩ ለፈተና አሳልፈኝ፣ ካልወደድኩ በቃ ተው ይቅር፣ ችግር የለውም እኔ ነኝ ጥፋተኛ አልኩትኝ። እሺ ለማንኛውም just in case ብሎ ላክ አለኝ። ዝም ብዬ በአእምሮዬ የሆነ የጨዋታ ሰራው እዛው ላይ አስታውሳለሁ። ሌስተር ሲቲ ከማንቸስተር ዩናይትድ ጋር አድርጌ በቴሌግራም voice አድርጌ
ያለፈውን ጨዋታ።
እና ዲማሪያ የነበረበት ወቅት ነው 5-2 ያለቀው።
አይደለም አይደለም፣ no። ገና ብሬንዳን ሮጀርስ የሌስተር ሲቲ አሰልጣኝ ነበር።
Okay።
እና I think ኦሌ ጉናር ሶልሻየር የዩናይትድ አሰልጣኝ እና እንዲህ ዝም ብዬ ገና ጨዋታው ሊጫወቱ ነው። በኮቪድ ምክንያት ፕሪሚየር ሊግ አልተቋረጠም። ከዛ ደግሞ ዛግ ብሎ አዎ ያኔ የነበረውን ጨዋታ ገና አልተደረገም ሊደረግ ነው ብዬ በአእምሮዬ አስተላለፉ እንትን አልኩኝና በድምሩ የ7 ደቂቃ ገደማ voice ላኩለት።
ያለ ደጋፊዎች።
ከዛ CV ን ላኩለት። ከዛ ለፈተና አሳለፈኝ።
በቴሌግራም ነው የላክለት voice አድርገህ?
አዎ።
እስኪ እንደው ካስታወስካት።
አስታውሳለሁ።
ታስታውሳለህ?
ማስታወስማ አስታውሳለሁ። በኦሮምኛ ነው።
እኮ።
ምን ችግር አለ እንዴ?
ከመግባታችን በፊት በኦሮምኛ commentary ሰምቼ ስፖርት የሆነ sense የሚሰጥ ነገር አለው። ይጌ በ90ዎቹ የነበረው የስፖርት ጋዜጠኛ ማን ነበር? ትርጉሙን ሳትሰማው ላይ ቋንቋውን ሳትሰማው ግን ስፖርት ቁጭ ብለህ የምታዳምጠው።
በኦሮሞኛ።
ሶሻል በየነ ነው?
ሶሻል በየነ።
ሶሻል በየነ።
አዎ፣ ቅድም ስናወራ ነበር።
እሱን እኔ አሁን በደንብ ተከታትለነዋል።
አዎ፣ ሶሻል በየነ።
እና ያንን ለማስታወስም እድል ይሰጣል።
ማለት ኦሮሞኛ ተናጋሪም ሆንክም አልሆንክም ጠብቀህ
ብዙዎች እንደዚህ የሚወዱት ጋዜጠኛ ነበር። የቋንቋውን ባትሰማም ብትሰማም እንደዚህ ገጥሞኛል ብዙ ጊዜ እንትን ሶሻል በየኔ፣ ሶሻል በየኔ እንደውም እኮ ተረስቷል already። ለመጨረሻ ጊዜ እኮ እንደው የስፖርት ጋዜጠኛ ሆኖ ሚዲያ ላይ ያየ ነው I think 20 ዓመትም ወይ 10 ምናምን ዓመት አልፎታል። እና ግን still የሰዎች mind ውስጥ አለ።
አዎ፣ ስሙ በጣም፣ አዎ፣ በጣም አዎ።
እና
ምን ብለህ ነበር?
አስታውስ።
ሌስተር ሲቲ ከማንቸስተር ዩናይትድ።
I think
ማን ነበር የተሸነፈው?
በአእምሮ ውስጥ
አእምሮ ውስጥ እኮ ነው።
እኔ በምናብ የሳልኩትን ከሆነ ጎልም አልተቆጠርም። እንደዚህ አሰላለፉን አብራርቼ እንትን የጨዋታ እንቅስቃሴ
አሁን እንደው እኮ ልታስታውሰን ነው ማለት ነው። የዛ የኮቪዱ ጊዜ ማንቸስተር ዩናይትድ የነማን ስብስብ እንደነበረና የሌስተር ሲቲ የነማን
ጄሴ ሊንጋርድ፣ ፖል ፖግባ
ልታስታውሰን ነው። ደስ ይላል።
እዛ ምን እላለሁ መሰለህ? Kabajamtoota dhaggeeffattoota keenya, Pirimeer Liigii Ingilaand torban 36ffaatiin Maanchestar Yuunaayitediif Leestar Siitiin Old Traffordtti waliin morkachuuf gara dirree seenaa jiru. Maanchestar Yuunaayitid hiriira taphattoota Ole Gunnar Solskjaer leenjisaa Maanchestar Yuunaayitid taphattoota 4-2-3-1n gara dirree seenaniiru. David De Gea karreegaa filannoo jalqabaatiin gara dirreetti seenedha. Taphattoonni sarara ittisaa afran Maanchestar Yuunaayitid Aaron Wan Bissaka, Chris Smalling maal maal jechuudha. እንዲህ እያልኩ ነበር።
በዴቪድ ዴሂያ የሚመራው ከዴቪድ ዴሂያ የጀመረው ያሰላለፍ
አሰላለፍ።
አሰላለፍ።
ቡናዬን
ዮሲ አሁን የሆነ እሱ ማጨረሰ እኮ ቡና ፕሮግራም ሳይጨርስ።
ከዛ ምን አሉ ግን?
ከዛ ቡና በትኩሱ ነው።
ያችን ነገር? አዎ፣ ትኩስ ነው የሚጠጣው።
ጨረሰው።
ከዛ ምን ሆነ፣ ለፈተና አሳልፉኝ። ለፈተና written exam ነበረ። ከዛ የተግባር ፈተናም ነበረ። ቲቪ ላይ ኳስ highlight ይከፈትልሃል። በጣም ቅንጭብጫቢ ነው እንትኑ ራሱ፣ ቪዲዮ ራሱ። አንዱን እንትን moment እየገለጽክ ያለው ሌላ shot ወይ የጎል ሙከራ ታያለህ። ከዛ ወይ ጎል ገብቶ ምናምን የ2 ደቂቃ ምናምን ይሄ short highlight አለ።
ያችን ነው የሰጧችሁ ለፈተና?
አዎ፣ አስታውሳለሁ። ለፈተና የተሰጠኝ ማስታውሰው ሊቨርፑል ከሊድስ ዩናይትድ 4-1 ያለቀው፣ መሐመድ ሳላህ ሁለት ጎል ምናምን እንደዚህ ያገባበት ጨዋታ እሱ ነበር። ከዛ ቁጭ ብዬ ያስደነግጣል ብቻ ማለት የነበረው ሁኔታ እንትን አልኩኝ። እሱን commentary ሰራው። ከዛ interview መጠነኛ ምናምን ነበረ። መጨረሻ ላይ አንደኛ ሆኜ ያለፍኩት እኔ ነበርኩ ፈተናው ላይ።
አይገርም? ያቺ አጋጣሚ አምልህ በመጨረሻ ደቂቃዎች ላይ የሰጠህ
አንደኛ ሆኜ ያለፍኩኝ። ከዛ ገባው። እንደገባ በጣም ብዙ ሰዎች I think ስራውን ወድጄ ስለምሰራ ነው መሰለኝ ወደዱልኝ።
ጥሩ comment መጣ ከሰው ማለት ነው።
ከሰው ማለት በአንድ እንደዚህ የነባር ጋዜጠኞችን ያህል እንደዚህ አይነት ነገሮች commentary like በየቦታው አድናቆት እንደዚህ መጉረፍ ጀመረ። እንደዚህ ነኝ እንዴ ምናምን።
መጀመሪያ ላይ social media ሳየው በኮሜዲ ዘርፍ የምትመጣ መስሎኝ ነበር። በተለይ ሰይፉ ላይ የሆነ ጊዜ ቀርበ ነበር አይደል?
ነው። Okay፣ ልክ
እና በኮሜዲ የሚመጣ እንጂ ወደ ስፖርቱ የገባኸው እንደውም የጋዜጠኞችን ድምጽ ስለሚያስመስል ነው የመሰለኝ።
ይገጥመኛል እኮ ብዙ ጊዜ። ለምን መሰለህ? አሁን አንዳንዱ ከፊሉ ለምን ስፖርቱን ትተህ ይሄ ዝም ብለህ ቲክቶክ ላይ የምትሰራውን content አትቀጥልበትም ይሉኛል። እኔ አሁን ቲክቶክ ላይ እኔ TikToker አይደለሁም። ለምን በወር አንዴ እንኳን አንድ ቪዲዮ አልለጥፍም። ያው የተወሰኑ follower ኦች ሊኖሩኝ ይችላሉ፣ 100 ምናምን ሺህ ምናምን። ግን እኔ ራሴ እንደ TikToker ም አልቆጥርም። TikToker ኦች እኮ ማለት ቢያንስ በቀን አንድ ቪዲዮ
ሙሉ ጊዜያቸውን
content ኡን በስነ ስርዓት አስቀጥል አለበት።
እኔ አላስቀጠልኩም። ያንን ለማድረግ ስሙን መቀበል ይከብደኛል፣ TikToker የሚለው። ከዛ በስፖርት ጋዜጠኝነት ወደ ስፖርት ጋዜጠኝነት ውስጥ መጣል ደግሞ ወድጄ የምሰራ ስራ ነው። ያው አትራፊ ባልሆንበትም ወይ ደግሞ ወደ ኪሴ ዳጎስ ያለ ገንዘብ በጋዜጠኝነቱ በኩል ባይመጣም ያው
ወደፊት በደንብ ይመጣል።
አሁን ላይ ዝም ብዬ ስራውን ስለምወዱ ብቻ እየሰራው ነው እንጂ like መኪና ገዝቼበት እንትን ብዬበት ምናምን ያን ያህል እንትን ያው ይታወቃል።
ግን እኮ የሚገርም ነገር፣ አይ እኔ ብቀጥልበት ይሻላል። እግዚአብሔር ለምን ታውቃለህ?
የትኛው?
ቲክቶከሩ አሁን መኪና ምናምን ጋዜጠኛ ሆነ ወፍ።
እንደውም በ engineering ብትቀጥል ይሻላል ነበር። በነገራችን ላይ
በነገራችን ላይ ንገረኝ ደግሞ እኮ ሁለት፣ አዎ፣ በሁለት ኢንጂነሮች መሀል እኮ ቁጭ ብዬ እኮ ነው። በሁለት ኢንጂነሮች መሀል ነው ቁጭ ያልኩት። ለማንኛውም ግን ዛሬ
አይ እኔ ጋዜጠኝነት ኮርስም ብዙ ወስጃለሁ።
ጎበዛ። ዛሬ እንግዲህ ስፖርት ካስታችን ላይ የምንወደውን commentary ጋዜጠኛም ኢንጂነርም ነው። እኔ እንግዲህ ምክንያቱም ተምረኸዋል።
እንደውም በኢንጂነር ጀምረህ ነው ወደ ጋዜጠኝነት የተመረቀበት የመጀመሪያው ስለሆነ
እኔ አሁን መቀበል አልፈልግም።
ስላልሰራበት።
ብሩክን ታውቀዋለህ?
ስላልሰራሁበት አይደለም።
ዶክተር ብሩክን ታውቀዋለህ?
ምንድነው ኢንጂነር ለመባል እኔ ምን problem solve አድርጌ ነው በዛ በተማርኩበት area? ለምሳሌ እኔ mechanical engineering ያጠናሁት 5 ዓመት ተማርኩኝ፣ አጠናው ኮርሶቹ። ከዛ በዘለለ ግን በ engineering የኔ ብቻ ግኝት ብዬ የሆነ problem አይቼ ለዚህ ህዝብ የሆነ ምን አበርክቼ ነው እንጂ።
Thank you brother። ተበላ። አይ እስከ ዛሬ እዚህ ቤት ያው እነ ፍቅ ያሉ እነ ቅድ ያሉ ኢንጂነር ነኝ ያለ እዚህ ቤት በጣም አምሶት ነበር ይሄን ቤት።
አምሶታል ቤት። አይ እውነት ለመናገር ሀሳብን share አደርጋለሁ። ለምሳሌ በኢንጂነር ለመባል መማሩ ብቻ ሳይሆን እኔም 5 ዓመት ነው የተማርኩት engineering። አርባ ምንጭ ዩኒቨርሲቲ ነበር የጨረስኩት።
ምን engineer?
Water engineering። እንደውም የኔ ከባዱን ትምህርት ነው የተማርኩት በዚህ አጋጣሚ።
ያው
ግን ችግሩ ምን መሰለህ፣ እኔም የጂሬኛን ሀሳብ የጂሬኛን ሀሳብ share አደርጋለሁ።
እሱ በስም ገደለ።
ይጌ የሆነ ነገር ግኝት ሳታደርግ ወይ ደግሞ በ engineering ሙያ ሳትሰራ መጠራቱ ያን ያህል እንደውም በዚህ አጋጣሚ ዶክተር ብሩክ
ብሩክ ገነነ፣ ዶክተር ብሩክ ገነነ።
አወኩ።
እንግዲህ እሱ አሁን በጣም ትልቅ ሙያ ነው የያዘው፣ medical doctor፣ ግን ስፖርት በጣም የተለየ ፍቅር አለው። ግን even እሱ እንኳን አንዳንዴ ዶክተር ስትለው የበለጠ ከዚህም በላይ መስራት ይገባኛል ስለሚያስብ አይፈልገውም።
አይፈልግም። በነገራችን ላይ ዶክተር እንዲባልም ምናምን ጋዜጠኛ ነው፣ የስፖርት ጋዜጠኛ ነው።
አንዳንዴ
Passion ኑ በጣም ነው የምወድለት።
እንዴ፣ በጣም
Personally ስለማውቀው ነው።
እሱ ነው
አዎ፣ በጣም።
ከዶክተርነት ነው እሱም ራሱ ሙያውን እየሰራ ያለው። ግን በዶክተርነት ስጠራው ራሱ ስሙ አይ አሁን እኛ የገለጽነው አይነት አገላለጽ እሱም ይጠቀማልና ግን ወደ ሙያው ስትመጣ ደግሞ በ passion የምትሰራውና ከተማርከው በላይ ደግሞ አንዳንዴ በ passion የምትሰራው ስራ ደግሞ የበለጠ ፍቅር ይሰጣል ብዬ አስባለሁ።
ኢንጂነር ነኝ ስትል you have to have something እጅ ላይ ለዚህ ተጨባጭ ነገር፣ tangible የሆነ ነገር ለሀገርህ የሰራው ያበረከትከው ምንድን ነው? 5 ዓመት ከመማር በዘለለ እሱንም ታውቂያለህ።
Cost sharing የመንግስትን cost sharing ከመብላት
አዎ፣ ታውቃለህ። እሱንም ምንድን ነው የምንማርበትን ወይ እናስታውሳለን። አብዛኞቻችን exam oriented mind ሆነን፣ ምክንያቱም ብዙ ጊዜ መምህራኖችም ለፈተና ራስን እንድታዘጋጅ እንጂ ትምህርቱ ገብቶ አውቀህ ነገ የሆነ ነገር creative ሆነ ውጭ ላይ ወጥተህ ስራ እንድትሰራበት ወይ ምናምን አይደለም እኮ የሚያስተምሩበት። ወይ በቃ የሆነ ኮርስ ይመጣል፣ እሱን በቀን አንድ ሁለት ሶስት chapter ጨርሶ ይወጣል። Assignment ከዛ ይሰጣል። ከዛ ተጨንቀህ ትሸመድዳለህ ምናምን ምናምን ታላለህ።
አራት ጥያቄ ሶስት ጥያቄ ፈተና final ይመጣል። Brother, sorry፣ ወደ engineering ገብተን ባዶ አደረግን።
እሺ። አይ ባይተዋር ይሰማል።
መመለስ
ስምህ ትርጉሙ ምንድን ነው?
ጅሬኛ ማለት
ማለት
እኔ ልመልስልህ።
በስ እሺ ቀጥል።
ከተሳሳትኩኝ አንድ እኔ ጋር ዩኒቨርሲቲ የተማረ ጂሬኛ የሚባል ልጅ ነበር። ህይወቴ ማለት ነው።
ህይወት።
ልክ ነኝ ማለት
አንዴ አጨብጭበናል ወደን።
ህይወት ማለት ነው።
ይለኝ ነበረ። መጀመሪያ ትርጉሙ
በአማርኛ ሲሆን የሴት ስም ነው የሚሆነው። ሂዊ አይነት stuff ነው የሚመጣ።
ሲቆላመጥ ጂሬ።
ግን እንትንም ይባላል አይደል? ይሄ ኑሮዬ አይነት በደንብ
አዎ።
ስለዚህ በጣም best friend ነበር ማለት ነው።
አንድ ልጅ ነበረ ጓደኛ
እዚህ ያለ በኦሮምኛ ምስጢር ማውራት አልችልም።
እና dorm ላይ ስለነበር ስሙ ጂረኛ ነበር እና ምንድን ነው ትርጉሙ ስምህ እለው ነበር። ያው ድንቄሳ ያው
ድንቂሳ ድንቁ።
አዎ፣ እሱ ያው
ፕራይም ሚዲያ ነበርክ?
አዎ፣ ፕራይም ሚዲያ።
ምን ያህል ጊዜ ቆየ እዛ?
ከአመት በላይ ሰርቻለሁ።
ስፖርቱ ላይ?
ስፖርት ጋዜጠኝነት ላይ ዜና፣ ዘገባ፣ ትንታኔ፣ documentary ም produce እናደርጋለን።
በነ ነጋሽ ጊዜ ነበር? ነጋሽ በዳዳ ነበር እኮ፣ ነጋሽ በዳዳ ከአንተ በፊት ነበር?
ይሆናል። አይ፣ እኔ ከዛ
የእነሱ ጊዜ የነበረው አዎ፣ በጣም የሚገርም ጊዜ ነበር። የፕራይም ሚዲያ ራሱ በጀመረበት ጊዜ ላይ የሚገርም ስብስብ ነበር። እሱ ራሱ የነበረው ብዙ ጋዜጠኞች ነበሩ።
Actually ሚዲያው የሚሰራበት content ኡ ምናምኑ ለይሄ የስፖርት ቤተሰብ የሚስብ አይደለም።
የስፖርት ራሱ ጋዜጠኞች።
ምክንያቱም ያው ቅልቅል ነው። ፖለቲካውም ላይ ያሉ፣ በሌላም ጉዳይ ላይ ያሉ። ስለዚህ አሁን ሚዲያ ለ entertainment purpose ተብሎ የተቋቋመ ሚዲያ እንዳለመሆኑ እዛ ላይ ምንም ጥሩ ነገር ብትሰራ ራሱ ምናልባት በስፖርት የሰውን focus ላታገኝ ትችላለህ። ብዙ እንደው ለፍተህ ምን ብለህ የምትሰራው ነገር ያን ያህል እንትን ቢሆንም።
ከስድስቷ ውስጥ እኮ ፕራይም ሚዲያ አለችበት ከወረዱት ውስጥ፣ ከአየር ላይ ከወረዱት ወርዷል እኮ።
አዎ ወርዷል፣ ይመለሳል በቅርቡ።
ብዙዎች በነገራችን ላይ
አስመሳዩ ጋዜጠኛ ብዬ ልጥራ ይቻላል?
አስመሳይ personality ነው የሚያደርግብህ።
አይ ነው አስመሳዩማ ያው ላትገልጸው ትችላለህ፣ ግን
ምንድን ነው የሚባለው? ለዚህ ቃል ምንድን ነው የሚባለው?
Impressionist ይላሉ፣ ግን ያው አስመሳይ፣ ድምፅ አስመሳይ በለው።
ድምፅ አስመሳይ።
የማንን ነው በጣም motivated ሆነ? በቃ እኔ አንድ ሁለት ያየኋቸው አሉ በግል ግን እንደዚሁ
እኔ እንትና ነው የገረመኝ።
ምን?
ግርማቸው?
የግርማቸው በጣም ነው የገረመኝ።
እንደውም ከዚህ በኋላ በዛ ቢያወራንስ እየቀላቀለ የግርማቸውና የኤፍሬምንም ትሞክሯል።
ወሬ።
አጀንዳ ስጡኛ።
ፌዴሬሽኑ እንዳትል።
አዎ ለምሳሌ ያው በሴቶች የተመራው የአዲስ አበባ እግር ኳስ ፌዴሬሽን።
በዛ ነበር ቪዲዮ የሰራው
እንጂ በጣም የሚገርም ነገር ነው። ምን መሰለ ይጌ፣ አሁን አንተ ይገደብ አይደለ? ይጌ፣ አይ ስቆላመጥ እንዴት ነው ስምህ?
ይጌ።
ይዘዋል።
ይጌ በጣም ደስ የሚል ስም ነው። በዚህ አጋጣሚ አዲስ አበባ ላይ እየተደረገ የሚገኝ በጣም እንወዳት actor ነች፣ በጣም እናከብራት ነች በሙያ። ግን ወደ ስፖርቱ ስትመጣ ከእሷ የተሻለ ለስፖርቱ ማበረከት የሚችል ሰው የለም ነው። አለ የለም እንዳትል እኮ አለ፣ እኔም አለ ሶፊ። በጣም ደስ የሚል ነገር ግን ምንድን ነው?
ጭራሽ እኔን ሶፊ አለኝ እኮ። ቀጥል ቀጥል።
ሶፊ እኮ ወንድሙ ነው።
እኔን ደግሞ እንትና አሹ ልትለኝ ነው? ያ hard talk ነው የመሰለኝ። እሺ ግርምሽ ቀጥል።
በዚህ ረገድ የኢትዮጵያ እግር ኳስ እንደ ጉንዳን ጭንቅላት ወደ ታች እየቀጨጨ እየቀጨጨ ማን ነው ለዚህ ጉዳይ ተጠያቂ የሚሆነው? እኛ እዚህ እኮ ስለ አውሮፓውያን ቁጭ ብለን የምናወራ አገራችን ላይ ምንም ስላልተሰራ ነው እና ይታሰብበት ለማለት ነው።
በዚህ አጋጣሚ ግን የራስህን ምልከታ አስቀምጠው። በተለይ ሰሞነኛ መነጋገሪያ ነበር አይደል? ማስተዋል መቾ እንደውም social media ላይ ለጥፏል።
የራሴን ምልከታ Social media አስፍሬያለሁ።
ምን
አስፍሯል ስለ ማስተዋል እና እስኪ በደንብ።
ምንድን ነው ማለት እኔ ደነገጥኩኝ በሰዓቱ ሳይ ማስተዋል ወንደሰን እንደው passion ኑ ራሱ አላት ወይ ለስፖርቱ? አሁን የአዲስ አበባ እግር ኳስ ፌዴሬሽን ምክትል ፕሬዚደንት አይደል የተባለችው?
አረጋዊን ደግሞ resign አድርጋለች እኮ ታውቃለህ።
በሌላ ዘርፍ እኛ ባልነው ባለፈው ስናወራ በነበረው
አቃቤ ነዋይ ምናምን አልነበረች? አሁን ደግሞ በጣም እኮ የሚያስቅ እኮ ነው። ምን እንደሆነ ታውቃለህ? የወጣቶችና የሴቶች ማለት እንግዲህ አርቲስቷ በጣም የሚያስፈልገው ሰዓት ላይ አይደለም የገባችው እዛ በጣም ያ ቦታ ደግሞ የሚገርም ነገር ማለት ነው ይሻላል።
አምባሳደር ብትሆን እሺ
Marketing ያየሁት ምን ነበር?
ወጣቶች Marketing በራሷ ደረባ የምትሰራው። አሁን ግን ዋና ስራ ያደረገችው ከታች እንግዲህ የምትመለምለው ወጣቶች ነው ሴቶችና እዛ ላይ ነው መሆን ያለባት። ያ እንግዲህ አዋቂ ሰው ነው እዛ ላይ መሆን ያለባት። ሌላ ድራማ የተሰራው አልተነገረም። ይሄ ራሱ
ጉብኝት አድርገዋል። በዚህ አጋጣሚ ጉብኝቱን አስመልክቶ ማውራት ይችላል።
እንደው ቢቻል እኔ ልንገርህ፣ አዎ እንደ story ላይ social media ላይ አርጋ ነው መሰለኝ ያየሁት የሆነ ህጻናትን ስትጎብኝ እንደዚህ የሚያሳይ።
በአጋጣሚ እኔ ጉብኝት ተደርጓል የሚል ፎቶ ደርሶን ነበር ከጌ ጋርና ከዛ ስናየው ብዙም መጀመሪያ ላይ ትኩረት አልሰጠነውም። ከዛ ወደ ስራ እንደገቡ officially የሚያሳይ ፎቶ ነበር መሰለኝ።
አዎ ነገር ነው። ምንድነው እኔ ምንድነው አሁን ይሄ አዲስ አበባ እግር ኳስ ፌዴሬሽን በኢትዮጵያ እግር ኳስ ፌዴሬሽን ስር ያለው ሌላ ፌዴሬሽን አይደለም። ምንድነው እንደው ከሌሎች ክልሎች እንደው በተሻለ በእግር ኳሱም በሌላም በስፖርቱም በ facility ም ረገድ እንደው የተሻለ ሁኔታ ላይ ስላለው አዲስ አበባ ለሌሎቹም ስኬታማ በመሆን ምሳሌ መሆን የሚችል አይነት ሁኔታ ሊፈጠር ይችላል። ለኦሮሚያም፣ ለአማራ ክልልም፣ ለደቡብ ሲዳማ፣ ትግራይም ማለት ነው ስቴዲየሞች አሉ። በተሻለ ነው በአንጻራዊነት ነው ይሄን የምልህ። እና እዚህ ቁጭ ብለን እኛ ስለ አርሰናል set piece አሰልጣኝ ስለ ቶማስ ቱኪል ምናምን የምናወራ እኮ እዚህ እኛ ሀገር ላይ እኮ የሚወራ ነገር ስለሌለ ትችት ነው።
ስለሌለ ነው።
በቃ ምንድን ነው የምታወራ? ስለ እኔ የምር አንዳንድ ጊዜ እኮ ራሴንም ታዝባለሁ። ለምንድን ነው ስለ አርሰናል ይሄን ያህል የምንጮኸው? ለምንድን ነው ስለ ማንቸስተር ዩናይትድ ይሄን ያህል የምንጮኸው? እንዴ እኛ እኮ ያለነው እዚህ የአፍሪካ ቀንድ ላይ ኢትዮጵያ ውስጥ ነው ያለነው። ስለ አውሮፓ እግር ኳስ ይህን ያህል ተጨንቀን የምንተነትነው ለምንድን ነው? Of course እንወደዋለን ሙያውን፣ በዛ ላይ ደግሞ ትዝናናለህ እግር ኳስ ምናምን ስታይ ምናምን የምንዝናናበት ነው፣ ሳምንታችን የምናሳልፍበት ነው። ጥሩ ነገር ነው። አይ በሱስም እንደው በሌላ ነገር ከመያዝ በእግር ኳስ ሱስ መያዙ ይሻላል። ምንድነው ወደ point ኡ ስመጣለን አያገባንም፣ አይመለከተንም። እና አንዳንድ ጊዜ እንደው ቁጭ ብለን እዚህ እኮ ቶማ እንትና አርቴታ እኮ እንትና ማስገባት አልነበረበትም ሁላ እንላለን።
እንከራከራለን።
By the way በዚህ አጋጣሚ ልክ እንደ እኔ አሰልጣኝ ኤሪክ ቴንሃግ እንዲሰናበቱ ትልቅ አስተዋጽኦ ከነበራቸው ሰዎች መካከል አድናቂው ነበር።
ልንጣላ ሁላ እንችላለን እኮ።
በኋላ ላይ ግን አንደኛው እሱ ነበር። በዚህ አጋጣሚ
እኔ
አሰናብቷል።
አይ
አይ በጣም እጁ ነበረበት።
ምልከታህን እየነገርከን ነው።
እና ምንድነው ምን እያልኩ ነው? በቃ እዚህ ቁጭ ብለን እውቀታችን እዛ አርቴታ ለምንድን ነው ቶማስ ፓርቴን አስቀምጦ ሚኬል ሜሪኖ የማጫውተው ምናምን ብለን እዚህ ጋር ማውራት ከቻልን የራሳችን እግር ኳስ እንኳን አንድ እርምጃ ለአፍሪካ ዋንጫ በየ2 ዓመቱ እንኳን ለመሳተፍ እንደው ከምድብ አልፎ ወደ ጥሎ ማለፉ ዙር መሄዱ ምናምን ሌላ ነገር ነው። ለመሳተፍ እንኳን በጣም ዳገት ላይ ነው ያለ ነው። በቃ ዳገት ሆኖብናል። እና ምንድነው አሰራር ነው፣ በቃ የአሰራር ችግር ነው። ለቦታው የሚመጥን ሰው ለሙያው በጣም ቅርብ የሆነ ሰው ባለመስራቱ ነው በየፌዴሬሽኑ በየቦታው ምናምን የምታየው ነገር በሀገራችን በእግር ኳሱ ይህን ያህል ስኬታማ ሳንሆን የቀረ ነው። አሁንም ድረስ ይኸው በቃ እንደምታየው ነው። ምንድን ነው እኔ አሁን ማውራትም አልፈልግም ስለ ሀገር ውስጥ እግር ኳስ። ለምን ስለምጠላ አይደለም ስለምወደው ነው የማላወራ። አስበሃል? ስለምትወደው ነገር አለማውራት ምንድን ነው ምክንያቴ? እንደማይስተካከል ስለማቅ ነው። አሁን ባለው ሁኔታ system ነው፣ የ system ችግር እኮ ነው። በቃ ለምሳሌ አንድ ነገር ልውሰድልህ። ፔፕ ጓርዲዮላ ማንቸስተር ሲቲን ሲያሰለጥን ወደ ማንቸስተር ሲቲ ሲመጣ ምን አስቦ ነው የሚመጣ? ስኬትን አስቦ ነው አይደል? ለስሙ ይጨነቃል። ከማንቸስተር ሲቲ ጋር ስኬታማ መሆን ይፈልጋል። በባርሴሎና በባየር ሙኒክ ቤት የገነባውን ስሙ ማስቀጠል ይፈልጋል አይደል? ያን ለማስቀጠል ደግሞ scientific በሆነ way staff መደራጀት አለበት። እሱ አለኝ ለሚለው የእግር ኳስ ሀሳብ የሚሆኑ ተጫዋቾች ተመልምሎ መቅረብ መቻል አለባቸው አይደለም? የሚመለመሉት ምንድነው? ለእግር ኳስ ለጓርዲዮላ እግር ኳስ ሀሳብ ይሆናሉ አይሆኑም የሚለው በ talent ኣቸው፣ በብቃታቸው እና ደግሞ በሚጫወቱበት ክለብ ውስጥ ባላቸው record፣ ባላቸው ስኬት ነው አይደል? አይደል? እዚህ ሀገር ግን ምንድነው ስታዩ ለምሳሌ የሆነ አሰልጣኝ ቡናን ያዘ እንበል or ሲዳማ ቡናን ያዘ እንበል፣ ስሙን እንትን እናድርግ እዛው ቡና ቡና
ቡና ለቡና፣ አዎ፣ ደጋ።
እና ገና በያዘበት ሰዓት አሰልጣኙ ምንድን ነው የሚያስበው? በቃ ከአንድ ዓመት ወይ ከ2 ዓመት የዘለለ እድሜ አይኖረኝም ከዚህ ክለብ ጋር። ስለዚህ ምን ማድረግ አለብኝ? ተጫዋቾቹን ሳዛውር እዛ በውስጥ ይመካከራሉ። Agent ኦች አሉ፣ ይሄ የህዝቡን ገንዘብ የሚቀራመቱ ማለት ነው።
Long term project የሚባል የለውም።
የለውም። ምንድነው? ለምሳሌ እኔ አሰልጣኝ ነኝ፣ ሲዳማ ቡናን ያዝኩ እንበል። አንተ ደግሞ የሆነ ክለብ ውስጥ የምትጫወት እግር ኳስ ተጫዋች ነህ እንበል። እሱ ደግሞ agent ነው እንበል። እዚህ ሆነን ምንድነው እንዴት ገንዘብ መጥለፍ እንደምንችል ነው የምናወራ። ምንድነው ኮንትራት ቀርቦልኛል፣ ይሄን ተጫዋች ፈልጓለሁ እላለሁ፣ ለአመራሩ እናገራለሁ። ይሄን ያህል ደሞዝ እንዲከፍሉ ደግሞ አንተ ራስህ ትደራደራለህ። እኔ ግዴታ አምጡልኝ እላለሁ። በቃ ከዛ ከምታገኘው ደሞዝ ላይ ይሄን ያህል ደግሞ ታስብልኛለህ፣ በየወሩ ይሄን ያህል account ላይ ታስገባለህ። አየህ፣ አሰልጣኙ ስለ እግር ኳስ career ኡ ሳይሆን የሚያስበው እዛ ጋር በቃ
ስላለው ኔትወርክ ነው፣ ስለተዘረጋው ኔትወርክ።
አዎ፣ እንዴ አሰራሩ እንደዛ ነው። Agent ም እንደዛ ነው። Agent ኦችም አሉ ለእግር ኳስ የማይጨነቁ ምናምን ምናምን ነገር። እሺ እነሱ business man ኦች ናቸው። በዚህ ሁኔታ ታዲያ እንዴት ነው ስለ የትኛው እግር ኳስ ነው የምታወራ አንተ?
ከትናንት በስቲያ እንትን እዚህ አዲስ አበባ ሙዚየም ሄደ ከሆነ አድዋ ሙዚየም ጥናት ተጠንቶ ነበረ። ሙሉ ባለድርሻ አካላቶች ስብራታችን የሚልና በጣም ነው የሚያስቀ እሱ ራሱ አንዱ የእግር ኳሳችን የስፖርት ውድቀት ምንድን ነው መሰለህ የተጠናው ጥናት ውስጥ እንግዲህ ከ17 ተመራማሪዎች ነው የቀረቡት። ይሄ ማለት በስፖርቱ ላይ እውቀት ያላቸው ሰዎች ነው የቀረቡበት። አንዱ ያቀረቡት ምንድን ነው የሚኒስትሮች መቀየር፣ የስፖርት ሚኒስትሮች መቀየር፣ 13 ሚኒስትሮች ነው የተቀያየሩት።
በየ2 ዓመቱ መቀየር።
የሚገርም ነገር በጣም በጥቂት ውስጥ ነው።
በስንት ዓመት?
ዓመተ ምሕረቱን አልገለጹትም። በጣም ግን የሚያስገ ይሄ ክብረ ወሰን ሆኗል እኮ ዓለም ላይ የለም። በነገራችን ላይ
ኦፕታ አልመዘገበውም ይሄን ነገር።
ኦፕታኛ ሀገር ቢመጣማ አንተ ደግሞ
ብዙ የበቀደምታውም ዘግበው ነበር እኮ የአዲስ አበባ እግር ኳስ ፌዴሬሽን።
ከግርማቸው ወደ ጨዋታችን፣ ከኢትዮጵያ እግር ኳስ ወደ ጨዋታችን እንመለስና የኢትዮጵያ እግር ኳስ ካነሳ ሁሌ የምናነሳው ሀሳብም ስለሆነ በጣም ስሜቱ እረዳለሁ ወይ እንረዳለን እኛም። እና ከግርማቸው በዘለለ ሌላ ድምጽ ደግሞ የማን ነው ስታስመስል የሰማሁት?
ኤፍሬም የማነ ምናምን።
ኤፍሬም የማነ by the way የፒተር ድሩሪም አድናቂ እንደሆንክ አውቃለሁ።
አዎ፣ ፒተር ድሩሪን እወደዋለሁ። ኤፍሬም የማነ።
የኤፍሬም የማነ ሞክረው እስኪ።
መሰለ መንግስቱ በቅርቡ ሰርቼው አላውቅም፣ ማለት አውጥቼው አላውቅም እንጂ ሶፎንያስ የግርምሽ ወንድም።
የኤፍሬምን? ኧረ ሀቅ ይመሳሰላል እኮ ግን የሁለታቸው አይደል? ማን ነው የግርማና የግርምሽና የእንትና የሶፊ ይመሳሰላል።
እለየዋለሁ። ይለይ ማንም እኮ ይለያል።
አዎ ይለያል፣ ግን ይመሳሰላል ድምጻቸው።
እስኪ የሶፊ እስኪ ቅድም ግርማቸው ብለህ ጀምረህ ነበርና።
ለምሳሌ ግርማቸው አወራ አይደል? በጣም የሚገርመው ነገር ሶፊ በግርምሽ ልጀምርና
ወደ rhythm እንድትመጣ።
አዎ፣ ወደ rhythm ለማምጣት ነው ታሳቢ የተደረገው። ግን በጣም የሚገርመው ነገር ይሄኛውን ካሜራማን እያየሁት ነበር።
እሺ።
የፌዴሬሽኑ ሰዎች ካሜራ እያያዙ እንዴት ነው ተመችቶሃል አንተ? አዎ ግርሜ በጣም ደስ የሚል ነገር ነው። አንተ ምስታነሳ ነበርና የፌዴሬሽኑ ሰዎች እዚህ ጉዳይ ላይ ተጠያቂ ይሆናሉ የሚል ግምት አለኝ። በጣም ደስ የሚል vibe አይደለም ለመናገር ከሆነ። ከዛ ይልቅ ወደ ቀጣይ ጉዳይ ስናልፍ ምናምን ነው የሚለው።
በጣም አስመስሎታል እውነት ለመናገር።
ወደ ቀጣይ
ግርማቸው የጀመረውን ሰፋ አድርጎ ይጀምርና ሶፊ ትንሽ ያሳርገውና ከዛ ቀጣይ ጉዳያችን የሚሆነው
በዛ ይቀጥላል። ይሁንና ወደ ኤፍሬም የማነ ነው። ኤፍሬም የማነ አዲስ አበባ።
ይህ የኤፍሬም የማነ ድምፅ። ስሜ የኔ ቆንጆ እንደምን ውለሻል? ዛሬ ደግሞ ናፍቆትሽ እየበረታብኝ ነው። በቃ አልቻልኩም አቃተኝ። እንጋባ ብዬ ስልሽ ትናንት ደግሞ ከአንዱ ጋር ስትንቋል ይዋልሽልኝ አሉ። ሰማሁልሽ ጉድሽን።
የፍቅር ደብዳቤ ነው እና
ትዝታ የዘጠናዎቹን አስታውስ።
የጽዳችን ናና ማራዶና እሺ፣ አይ እንትን ልበል። ናና ማራዶና፣ ፔሌ፣ ጋሪንቻን ያደንቀዋል። ይህ ሰው ማን ነው ብልህ እንዳትጠይቀኝ ካላወቅኮ ወንጀለኛ ብዬ አሳስረሃለሁ። ኤፍሬም የማኔ ነኝ።
ግን አሁን በጣም በዝቷል እኮ commentator ነት ኢትዮጵያ ውስጥ።
እንዴ!
በጣም።
እንዲህ ለምሳሌ ልንገርህ፣ አጋጣሚ አሁን ከዚህ ከደጃፍ ወጥተህ ድንጋይ ብትወረውር እርግጠኛ ነኝ
አንድ commentator ልትመጣ ትችላለህ።
አንድ commentator ልትመጣ ትችላለህ።
አዎ፣ በጣም ማለት የሆነ ሰዓት ላይ እንትን ነው።
ተበዝቷል። አዎ፣ እውነት ነው።
እኔ አሁን እንኳን መያዝ እያቃተኝ ነው። እሺ ብዬ አሁን ማስታወሻ እኮ ይዛለሁ እኮ ጣቢያዎች ላይ፣ እንትና እንትና ጨዋታውን በመምራት ረገድ እንትና እንትና ከእናንተ አብሬያችሁ ቆጥረ፣ እሺ አንተ ደግሞ አዲስ አዲስ ገቢ፣ እሺ እይዟለሁ።
በጣም ብዙ
Next week ከመጣ ብዬ ደግሞ እጠብቃለሁ። ሌላ ሌላ እንዴ ምንድን ነው አንድ ቀን ብቻ ሰርተው ነው እንደሚለቁት እላለሁ እኔ።
ግን consistency ያስፈልገዋል አይደል?
አዴ በጣም የሚገርመኝ እኔ የእውነቴን ነው የምነግርህ። ቅዳሜ ከምሳ ሰዓት በኋላ ኳሶች ነው የምናይበት አይደል? ሬዲዮ ብትከፍት የሆነ ሰይጣን ነው የሚመስለው።
ሁሉም ቻናል
በቃ ያበደ በቃ ስትከፍት ኦ ኦ ስከፍተው በቃ ኦ ኦ ወጣቱ
ይቅርታ አድርጉልኝ፣ በዚህ ረገድ commentary ላይ የሚጮህ ሰው አይመቸኝም።
አይደለ?
የሚጮህ ሰው።
ስለ ጮክ አይደለም።
እንዲህ ምንድን ነው የምትጮህ?
Poetry የሆነ ሰው ነው የሚመቸኝ።
አዎ፣ poetry. It's been so long, an absence that has ached, and so return, refill the chasm, restore the role, resharpen the edge, let it be as it was before.
ፒተር ድሩሪ በቃ እንደዚህ አይነት አይደል?
ማለት በነገራችን ላይ ያኔ ታስታውሳለህ፣ ስለ commentary እያወራን እወደዋለሁ ሙያው፣ ትንሽ የሚያስጠላኝ ጩኸቱ ነው ብለው ነበር። ይጌ ደግሞ ካለ ጩኸት sense አያመጣም የሚል አይነት ስሜት አለው አንዳንዴ።
ጩኸት አንተ አንዱ መስፈርቱ ነው ታስብ ነበረ?
ከዛ ይልቅ ግን No አይደለም፣ እንትን ግጥም በግጥም የተሞላበት ደስ ይላል።
ጩኸቱ ሳይሆን ጩኸቱነት አይደለም። አሁን እኮ የፒተር ድሩሪ እኮ እየጮኸ አይደለም እኮ።
መጮህ ባለበት ሰዓት ትጮኻለህ፣ ግዴታ ነው ማለት።
በቃ የሚገራርም ጎል ሊገባ ሲሉ ላይ ይጮኻል እኮ።
አሁን ለምሳሌ የሆነ ቡድን 6-0 እየመራ 90ኛ ደቂቃ ላይ ሰባተኛ ጎል ቢያገባ ወይኔ
አዎ ትላለህ።
እንዴ ልትሞት ነው እንዴ?
ማንን ነው የምትወደው ግን አንተ? በጣም ኢትዮጵያ ውስጥ ነው የምልህ።
ኢትዮጵያ ውስጥ
በምታስመስለው በዛ
ከዚህ በላይ ቢሰራ ብዬ የማስበው ማለት ድምፁ በጣም ስለሚያምር ግርማቸውን ነው እወደዋለሁ። ድምፁ ያምራል ማለት እኔ ይቅርታ አድርግልኝ፣ ጨዋታም አይደለም እኮ እሱ ማለት ጎል ሲያገባ ነው ሲገባ ነው የሚጮኸው። እንደው ማለት እኔ ግርምሽ ከዚህ በላይ የመስራት አቅም አለው ብዬ አምናለሁ። እንደው ቢዘጋጅበት፣ በደንብ ሰፊ ጊዜ ወስዶ ቢዘጋጅበት ለዛም አለው፣ ድምፁም ያምራል፣ ለዛ የሚሆን አይነት እንትን አለውና እሱን
ግን እሱን ደግሞ እያስመሰሉ ብዙዎች አሉ። እኔ አሁን ለምሳሌ በየሬዲዮ ስትከፍት ግርማቸው የት ነው፣ እዚህ ገባ እንዴ? እዚህ ገባ እንዴ ትላለህ።
አሁን የሚያስመስሉ በጣም ብዙ አሉ።
ከዛ እኔ ግን ማደንቆ with great respect ኢትዮጵያ ውስጥ ነው አይደል የጠየቅከኝ? ማርቆስ ኤልያስ ነው ማደንቆ።
ተው እንጂ፣ ማርቆስ እኮ በቃ የዛሬ 18 ዓመት በዚህ ሰዓት
18 ዓመት 1986 በዓለም ዋንጫ ላይ አይነት ነገር ነው።
እውነት ነው በቃ።
እጅግ በጣም ስኬታማ ነበር። 2002 ዓለም ዋንጫ ጃፓን ኮሪያ በሚደረግበት ሰዓት በምድብ ጨዋታ የሴኔጋል ብሔራዊ ቡድን ከፈረንሳይ ብሔራዊ ቡድን ጋር ባደረገው ጨዋታ ቡባ ዲዮፕ አስቆጠረ ጎል የሴኔጋል ብሔራዊ ቡድን የፈረንሳይ ብሔራዊ ቡድን አሸንፎ ነበር። የፈረንሳይ ብሔራዊ ቡድን ሻምፒዮን ነበር የወጣችው።
ጩኸት የለውም? ጩኸት የለውም?
98 አስደናቂ ጎል።
አለቀ። በቃ እውነት እኮ ነው።
ተመሳሳይ ጎል ምናልባትም 2006 የዓለም ዋንጫ በሩብ ፍጻሜ የፖርቱጋል ብሔራዊ ቡድን ክርስቲያኖ ሮናልዶ ያስቆጠረ ጎል
ከግሪክ ጋር የነበረው ጨዋታ 2006 አይደል? ከግሪክ
ብሔራዊ ቡድን ጋር ወይ አይደለም ነው፣ ከእንግሊዝ ብሔራዊ ቡድን ጋር ባደረገው ጨዋታ ዋይን ሩኒ በቀይ ካርድ የወጣበት ጎል ሲል ከዛ ዮናስ አዘዝ ይገባል።
ዋይን ሩኒ ጋር የተጣሉበት
ዮኒ።
ማርክ በጣም ደስ የሚል ጎል ነው ግን
ኧረ ዮናስ ነው።
ዮኒ ደግሞ በቃ his banter በጣም የሆነ ለዛ አለው፣ ኳስ ያውቃል፣ cool ነው ሲናገር
ተጫዋች ነው።
Grace አለው። ትንታኔዎቹ ላይ ራሱ grace አለው በጣም።
በቃ እኔ live commentary ላይ የእሱን ያህል ምን ልበል፣ እኔ ጂም ቤግሊን ወደዋለሁ ከፒተር ድሩሪ ጋር የሚሰራን ሰውዬ። አንዲ ታውንዘንድ ልትል ስላለ አንተ ወይ ሌላ ወይ ማት ሆላንድ ጆን ቻምፒዮን እንኳን main commentary ነው የሚሰራ።
ጆን ቻምፒዮንም አለ።
ግን ምንድነው ዮኒ live commentary ላይ ኳስ የሚተነትንበት ወይ game read የሚያደርግበት ወይ በቃ he's unrivaled።
የዮኒ ጀምርሃት ነበር።
ማርቆስ ኤልያስ በነገራችን ላይ ሲጀምር አካባቢ commentary ያው የ printing media ላይ ስለነበረ ኮረም እንደገና ማለት ያበዛ ነበር። አሁን በድጋሚ ኳሱን በመስመሮች መካከል
ጋዜጣ ላይ ስለሚሰራ ስለነበር አዎ።
የተከላካዩ ጀርባ የሚጣል ኳስ ጊዜውና ቦታውን ያልጠበቀ አይነት።
ከዛ ዮኒ ይቀጥላል ማለት ነው።
ከዛ ዮኒ።
Assistant።
ማርክ አሁን ይኸውልህ ፖል ፖግባ ኳሱን pass ያደረገበትን መንገድ ታደንቀዋለህ፣ ግን በተወሰነ መልኩ አንቶኒ ማርሲያል እኮ ሮጦ እኮ መድረስ አለበት። ነፍሰ ጡር ነው እንዴ እሱ?
ደግሞ አንቶኒ ማርሲያል ያነሳበት መንገድ
እኮ።
ምክንያቱም ነፍሰ ጡር ከሆነ ያው አትሮጥም ማለት ነፍሰ ጡር አትሮጥም። ማርቆስ ኤልያስን በጣም ወዳለሁ። ከዛ ተጽዕኖ በመፍጠሩ ረገድ ግን መሰለ መንግስቱም በጣም
መሴ እኮ ያው በቃ ፈርቀዳጅ እኮ ነው አይደል?
Really የሆነ ጊዜ ታስታውሳለህ መንሱሪ፣ የቼልሲው ግብ ጠባቂ ኬፓ አሪዛባላጋ አሰልጣኙ ሞሪዚዮ ሳሪ ተቀይረ ውጣ ያለ ቁጥር እየታየ እዛ አልወጣም አልቀየርም እያለ እንደሆነ ከዛ በኋላ ፎቶውን ተሳስታችሁ wallpaper ላይ ካደረጋችሁ እንደው አልነሳ አልቀየር ካለ ደግሞ እንዳትቸገሩ ብዬ ነው። Really, really, really ፔፕ ጓርዲዮላ እንዴ መንሱሪ እኮ ፊቱ የማንቸስተር ዩናይትድ አሰልጣኝ ቢሆን ብለህ አስበሃል?
እየቧጨረው ነው።
ፊቱ ወደ ለምጽነት ነው የሚቀየረው። እንደው ግድ የለም ግድ የለም። ኦስማን ደምቤሌ ኳሷን አማለለ።
ከዛ ማስታወቂያ ይገባል።
አዎ፣ ከዛ ማስታወቂያ ይገባል።
ኦ yeah እያለ።
አይ መሲን ያው ለዛ አለው አነጋገሩ ምናምን ደስ ይላል። ያው ላመጣው አብዮት ለሬዲዮ commentary እናደንቀዋለን። በጣም ወደዋለሁ። Still ግን አሁንም ማለት የሀገራችን የሬዲዮ commentary ላይ improve መደረግ ያለባቸው ብዙ ነገሮች አሉ።
ብዙ ነገር አለ።
ብዙ ነገሮች ስላሉ በቃ እዛው እንትን እንበል እውነት።
አሁን የት ላይ ነው ያለው ከትርታ ውጭ?
ትርታ እሰራለሁ። ያው ፕራይም ሚዲያም ኮንትራቴ አልተቋረጠም።
ተዘግቷል። አዎ፣ okay።
ይመለሳል።
ለዛ ነው ይመለሳል ያልከው።
ፕራይም ሚዲያ እነዚህ የውስጣዊ ጉዳዮች አሉ። እንደዚህ እንትን የሆነበት ምክንያት በቅርቡ ስለሚመለስ ያው እዛው እቀጥላለሁ ማለት ነው።
ጅሬኛ የቼልሲ ደጋፊ ናት?
አይደለሁም። አይ ደግፍ ነበር፣ ቀይሬ ነው።
የቼልሲ
እንዴት?
ኳስ ሲጀምር
ክለብ ይቀየራል?
ክለብ ይቀይራል ወይ? እውነቱ ነው።
አይ እኔ ይኸውልህ ልጅ እያለሁ ሞሪኖ ወደ እንግሊዝ ሲመጣ አንድ ጓደኛ ነበረኝ እና የቼልሲ ደጋፊ ነው። እኔ ኳስ አላይም ነበር በሰዓቱ። ይሄ ለምሳሌ እኔ invincible ኡን አርሰናል አላየሁም። ይኸው በእድሜ case ምናምን አይደለም። እንደውም ያኔ maybe አዎ፣ እንዴ፣ አይ ኳስ ለማየት የሚሆን እድሜ ነበር።
2004፣ 2005።
ያው ይታያል። አዎ።
ያን ያህል እንትንም ቢያንስ የ11 12 ዓመት ወይ 10 ዓመት ልጅ እንሆናለን ቢያንስ።
ምታው፣ እድሜውን ምታው።
አይ እንደዛ
No, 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 no.
አይ
8 ትችል ነበር።
ቢያንስ ኳስ ማየት እችል ነበር።
በቃ ቤት ውስጥ ቁጭ ብለህ ምናምን ወንድሞችም ሲያዩ እግር እግር እየተከተልክ የምታይበት አጋጣሚ ግን ነበረው።
ቆይ ቆይ የምሬ ነው። አይ የ9 ዓመት የ8 ዓመት ሊሆን ይችላሉ። ያኔ invincible የነበረው ሰዓት ልጆች እኮ ኳስ ስለ ኳስ ያወራሉ ትምህርት ቤት ደብተር ላይ እንደውም የተጫዋቾች ፎቶ ይወጣ ነበር። ቲቲ፣ ቴሪ ኦንሪ፣ ዚዳን ምናምን ናይ ነበር። ግን ያን ያህል እንደ ኳስ ያን ያህል እንትን ሳይለኝ ነው። ሞሪኖ ወደ እንግሊዝ ሲመጣ አንድ ልጅ ነበረ፣ የቼልሲ ደጋፊ ነው እሱ፣ እና አብረን እንሄድ ነበር። ይሄ ውጭ ላይ DStv የሚታይበት ቦታ እና እንሄድ ነበር። በቃ እናያለን የቼልሲን ጨዋታ በየሳምንቱ፣ ይሄ በተለይ ከትልልቆቹ ጋር፣ ከዩናይትድ ጋር፣ ከአርሰናል ጋር ምንም አይቀረኝም ነው የምልህ። 2 ዓመት ቼልሲን ደገፍኩ፣ 2 ዓመት።
በ term ነው።
አይ በጣም passionate ሆኜ አይደለም፣ ከሱ ጋር አያለሁ enjoy እያደረኩ ምናምን ነገር። እንደውም የባላክ 13 ቁጥር ማሊያ ነበረኝ፣ ማሊያ ከነቁምጣው mother ገዝታልኝ ምናምን፣ እና ከዛ የሆነ ሰዓት ላይ ቀየርኩ።
ወደ
እኔ የማልዋሸው ነገር ማለት ነው፣ ኢትዮጵያ ውስጥ የስፖርት ጋዜጠኛ ሆነ የሆነን ክለብ መደገፍ የለብህም ምናምን የሚባለው ነገር ማንንም አልሰማ። እኔ ለዛ ስፖርት passion ሳይኖረኝ እንዴት ነው የስፖርት ጋዜጠኛ ራሱ ሊሆን የሚችለው? ጋዜጠኛ እኮ ብዙ ነው። አንተ ጋዜጠኝነት ተማርክ አይደል? ከስፖርት ጋዜጠኛ ውጭ ሌላ ነገር መዘገብ ትችል ነበር እኮ። ስፖርት ስለምትወደው ነው። ስፖርትን የወደድከው ደግሞ at least you have some feeling for some ክለብ፣ የሆነ ክለብ አለ።
የሆነ ክለብ አለ።
እዚህ ታዲያ እንዴት ነው? Out of logic እኮ ነው። እንዴት ነው አንተ ስፖርት ጋዜጠኛ ሆነ ክለብ አትደግፍ የሚባለው? የዩናይትድ ደጋፊ ነኝ።
አዎ፣ ክለብ አትደግፍ ሳይሆን እኔ የምደግፈው ክለብ አለ፣ አንተ የምትደግፈው ክለብ አለ። ግን
Biased አትሁን።
ለሰው እሱ ግን እንዴት ያደርጉብሃል?
አዎ፣ እሱ ነው ዋናው ቁም ነገሩ። ለቁም ነገሩ ነው።
አሁን ለምሳሌ ኤፍሬም ታስታውሳለህ? እዚህ ስቱዲዮችን መጥቶ እያለ ሁላችንም passion ሳይኖረን ደጋፊ ጋዜጠኛ ልንሆን አንችልም።
አትችልም።
ለዛም ነው እኔ የዩናይትድ ደጋፊ እድሜ ልኬን የደገፍኩት ይላል።
እኮ እሱ አዎ፣ ልክ ነው እኮ።
ግን ህዝቡ ላይ ሲወጣ ወይ ደግሞ ሰው ተመልካች ሲመጣ ግን ለምሳሌ የዩናይትድ ደጋፊ ሆኖ የመጣው ወደ ሌላ ስትሄድ ሰው የ biased ስሜት ወይ ደግሞ የማመን ስሜት በጣም
ዓለም ነው የስፖርትን የምተነትን
እኮ ነው።
አይጠራም።
አሁን ዓለም ፖለቲካን የሚተነትነው ይሄ የ western ኦቹን Middle East ኦቹን ምናምን የሚተነትነው ለዛ ነገር passion ስላለው ነው ይሄን ያህል ጠለቅ ብሎ መረጃ እየሰበሰበ አምጥቶ የሚተነትንልህ።
ጋዜጠኛ ሆኖ ነው።
ግን at least የሆነን ፖለቲካ አይነት ወይ የቀኝ ዘመም ወይ የግራ ዘመም የሆነ ሊደግፍ ይችላል። ወይ የአሜሪካ ደጋፊ ሊሆን ይችላል፣ ወይ ራሽያ ሊሆን ይችላል፣ ወይ እስራኤል ከጋዛ በሚፈጠር ነገር ላይ ወይ የአንዱ ደጋፊ ሊሆን ይችላል።
ይኖራል እሱማ ይኖራል።
ግን መብቱ ነው።
አዎ፣ ግን ምንድን ነው መሰለህ ስትዘግብ ለምሳሌ አሁን እኔ የኒውካስል ዩናይትድ ደጋፊ ነኝ ብዬ ኒውካስል እኮ እሱን ነው እኮ አሁን እኮ።
አትበል። አንዱ ነው እኔ በጣም ጨዌው የሚያምጣል እዚህ ጋር ማለት ነው። በጣም የሚገርመው የሆነ የስፖርት ጋዜጠኛ ነው እንዲህ ተው ተው እኮ አንድ ቀን ማለት ላይ cool ለመሆን once upon a time መንሱር አብዱልቀኒ የሆነ ሚዲያ ላይ ቀርቦ የማን ደጋፊ ነህ ሲባል አይ እኔ የኦሎምፒክ ደ ማርሴ ደጋፊ ነኝ ምናምን ምናምን ብሎ ነበር እና ሰይፉ መሰለኝ አሁን ሰይፉ ምን አለ መሰለህ፣ መንሱር ግን አለ ለእኔ አለ አሁን ለምሳሌ ከቡናና ከጊዮርጊስ ብል እርሻ ሰብል ልትል አይነት ነገር ነው አለ።
አይ ከሰይፉ በፊት እኔ
አዎ።
እና ምንድን ነው?
አሁን ያልገብቶኛል። አሁን እኮ እሺ እኔ አሁን ለምሳሌ የዩናይትድ ደጋፊ ነኝ ብል አሁን ቀጥል ልትለኝ ነው። ቅድም ለምን የኒውካስል አልክ?
No, come on፣ አንዱ በቃ እንደ ጊዜ የስፖርት ጋዜጠኛውን ስጠይቅ ምናምን የማን ደጋፊ ነው ብትል እኔ ባይገርም በልጅነቴ አንድ የኮሎምቢያ ስድስተኛ ዲቪዚዮን ውስጥ የሚጫወት እንትን ደጋፊ እንትና የሚባል ደጋፊ።
እንደ ዘመኑ ባለሀብቶች እንትን እንደሚሉት ማለት ነው። የሆነ እንቁላል ሽጬ ምናምን የተነሳሁት እንደሚሉት እንደማለት ነው።
እሱ መልማይ ሆኖ እንደ ኮሎምቢያ ሄደው። እሱ መልማይ አወራራቸው ስታየው የሆነ አንድ ለትልቅ እግር ኳስ ክለብ ወይ ለማንቸስተር ሲቲ ወይ ለማንቸስተር ዩናይትድ ወደ ላቲን አሜሪካ ተልኮ ምልመላ ሲሰራ የነበረው አይነት አወራር ነው የሚያወራ። አንድ በፓራጓይ ሰባተኛ ዲቪዚዮን ውስጥ የሚጫወት እንትና የሚባል
በዛ ነው ያደግኩት።
ሄደ እሱ የጠቀሰውን ስም ዩቲዩብ ላይ search ብታደርገው highlight እንኳን አታገኝም። ኬት መቶ ነው የደገፈው?
አይ እንትን ነው አሁን በእንትኑ ስናየው ለምሳሌ እኔ አልደግፍም፣ ስፖርት ጋዜጠኛ ነኝ ስሆን ሰዎች እንዲያውቁ አልፈልግም።
የምር አልደግፍም እንዴ?
No፣ ይኸውልህ አሁን ምን ጥያቄው ምን መሰለህ፣ የእንትን ጉዳይ ነው። አሁን ሰው ሁሉንም ይሰማሃል ነው። አንተ መታወቅ አለመ ለምሳሌ ባለልምዱ ጋዜጠኛ ነዋይ ይመርን ታውቀዋለህ። ለምሳሌ የእሱ አቋም እኔ እደግፋለሁ። እዚህ እኛ ጋር መጥቶ ነበርና እሱ አሁን ሰዎች አንተ የምትደግፈው ክለብ ሁላችንም ይኖራል፣ ግን ሰዎች የማወቅ ግዴታ የለባቸው። Plus ለሁሉም በኩል አይነት መንፈስ እንደምትሰራው ዜናውን ነው እንጂ መሆን ያለበት ድጋፍ ለራስ ነው እንጂ ለሰው አይደለም። እኔ ያንን ሀሳብ share ገብቶሃል አይደል?
እኔም እሱ ነው የሚገዛኝ።
እኔ commentary አይደለም የምሰራው። አሁን ትረታ ላይ ሬዲዮ ላይ commentary ሰራ የሚያምር ጎል ካየው የትኛውም ክለብ ቢሆን ተነስቼ ባስገረመኝ ልክ ተነስቼ react ላደርግ እችላለሁ።
የባለፈውን አሁን የዩናይትድ ከአርሰናል ሰርተው ነበር።
አልሰራውም። እኔ ቼልሲ
ብትሰራ አሁን ለምሳሌ ምን አይነት ስሜት ነበር የሚሰማ?
ቼልሲ
ምንም አይሰማኝም።
ዩናይትድ ላይ ሲገባ፣ ዩናይትድ ወደ ሲያገባ እንደዚህ አይነት ስሜት ውስጣዊ ነገሮች ይኖራሉ እኮ በነገር
ምንም ምንም አይሰማኝም። No አይደለም። ለምሳሌ እንደ ዩናይትድ ደጋፊነቴ ዩናይትድ ተለውጦ እንደ አዲስ አንሰራርቶ ወደ ገናናነቱ እንዲመለስ ፈልግ ይሆናል። Which means ግን አርሰናል ወይ የሆነ ክለብ ደግሞ ጠልቼ ወደ ዲቪዚዮን እንዲወርድ ወይ ደግሞ እንትን ምቀኛ አልሆንም እኔ። ለምን አሁን ለምሳሌ ቼልሲ ከአርሰናል ሲጫወቱ I think ለአርሰናል ማርቲኔሊ መሰለኝ ጎል ያገባ አቻ ሆኖ እኔ
አቻነቷ ነው።
ከዛ ፔድሮ ኔቶ የሚገርም ጎል አገባ እና ፔድሮ ኔቶ ላገባው ጎል በቃ የሚገባውን ክብር ሰጠሁት።
እሱማ አርቴታም አጨብጭቦለታል አሉ።
አዎ እንዴ አንተ አርሰናልን ስለምጠላ ነው ለፔድሮ ኔቶ ጎል እንደዚህ የጨፈርከው ምናምን ወይ ደግሞ ደስታህን በዚህ መንገድ over hype አድርገህ የገለጽከው ምናምን ሲል ይሰማሃል።
You see, ባይታወቅ ኖሮ ግን ጥሩ ነበር የምንለው እሱ ነው።
እዛ ጋር እኔ ለሃላንድ tap-in እና or ሃላንድ ለሚያስቆጥረው tap-in እና ቪኒሲዮስ ለሚያስቆጥረው screamer ጎል እኩል ነው እንዴ react የምታደርገው?
አዎ፣ እሱ
ውበት aesthetic የሚባል ነገር እኮ አለ አይደል?
አዎ። ግን ምን አለ መሰለህ፣ ለምሳሌ ባይታወቅ ኖሮ ሰው እንደዛ ጀጅ አያደርግም። ለምሳሌ የፔድሮ ኔቶ የሚያስቆጥር፣ ማርቲኔሊ የሚያስቆጥር፣ ራሽፎርድ የሚያስቆጥር፣ ማንኛውም የሚያስቆጥር አዎ፣ ግን ምንድን ነው ለምሳሌ ባይታወቅ ግን ሰው እንደዛ አይነት feeling አይሰማውም ነው የኔ ጥያቄ።
ይሉሃል እኮ የቼልሲ ደጋፊ ነህ ይሉሃል እኮ። አይደለሁም።
ግን እስካሁን
እኔ አሁን አንድ ነገር እየተረዳው መጥቻለሁ። ሚዲያ ላይ ሰው የሚለውን አያጣም። አንተ ግን ስራህን ቀጥል።
እሱ ልክ ነው።
ምንም ነገር ብታደርግ ኢትዮጵያ ላይ እንዴ መንጌ እኮ ተናግሯል።
Comment ታነባለህ?
ወርቅ ብታነጥፍለት ፋንድያ ነው የሚል ህዝብ አይነት stuff እኮ ነው።
Comment ታነባለህ?
Comment?
Post በምታደርጋቸው ወይ ደግሞ እኔ ግን አላነብም።
አነባለሁ። Come on፣ እኔ ልንገርህ፣ ቲክቶክ ላይ አንዳንዴ ቪዲዮ ሰራ የለ እኔ like ይሄ ሰዎችን ድምጽ ማስመስለው ምናምን ነገሩ፣ ከዛ አንዱ መጥቶ የሰዎችን ድምጽ የምታስመስላቸውን ሰዎች እንደ ነቀፌታ or እንደ መጥፎ ነገሩ negative አሉታዊ ነገሩን አድርጎ ያስቡትና አንተ ምን moral ground ኖሮ ነው እኚህን ትልቅ ሰው አንስተህ የምታፈርጠው ድምጻቸውን የምታዋረዳቸው ይመስል እኮ ነው እዚህ ጋር መጥቶ እንደዛ የሚለ። ከዛ የሆነ ሳለ ይሰማኝ ነበር።
ለመድኩት። የሆነ ሳለ ምንም ቢለኝ I just ምንም feel አላደርግም። ምንም።
ማስመሰል እኮ እነዛ የክብር ጉዳይ ነው እኮ፣ እነሱን ስለምትወዳቸው።
ያን እንደዛ ያለ ሰው ሌላ ጊዜ መጥቶ ደግሞ አረ አንተ በጣም ትችላለህ ምናምን ሊል ይችላል። ስለዚህ
እንደውም በጣም appreciate የማደርግህ በዚህ አጋጣሚ መጀመሪያ አካባቢ እንደውም በጣም ብዙ ትችቶች ነበሩ አይደል?
በጣም በጣም።
በጣም ብዙ ትችቶች ያጋጥሙ እንደነበረም አውቃለሁ።
70%
ግን በኋላ ላይ እነዛ ነገሮችም አልፈው እዚህ መድረስ ራሱ በእንደዚህ አይነት ሙያ ራሱ መቀጠል ራሱ ትልቅ ነገር ነው ብዬ አስባለሁ።
የእነንትና ብቻ ሲያስመስል አልሰማሁትም።
የማን?
የመንሱርንና የአበበ ግደይን ይከብዳል። አ?
አበበ ግደይ እኮ አስመስያለሁ።
አልሰማንህም።
እንዴ?
አቤ በአርሰናል ፍቅር ተነድፏል ብለው ባለፈው ሲያወሩ
በአርሰናል ፍቅር ሳይሆን አቤ በነገራችን ላይ በመሰረቱ ልንገርህ፣ የሰውን ድምፅ ማስመሰል by itself ሳቅን አይፈጥርም፣ አይጭርም።
በኮርና
ለምሳሌ አቤ ስፖርት ጋዜጠኛ ነው አይደል? በስፖርት ጋዜጠኝነቱ ታውቀዋለህ አንተ። 5 ሰዓት ላይ ወይ 6 ሰዓት ላይ እሱ የሚሰራበትን ጣቢያ ብትከፍት ትሰማዋለህ፣ ታገኘዋለህ አይደለ? ለምን አስመስለዋለሁ? ግን አበበ ግደይን እዚህ ጋር ቤት ውስጥ ያለውን ድባብ ማምጣት እንችልም ወይ ነው።
እንዴት አድርገህ?
ለምሳሌ ከባለቤቱ ጋር ሲጣላ ያለውን ድባብ ሊሆን ይችላል። ልጆቹን ሲቆጣቸው ሊሆን ይችላል። እነዛን ጉዳዮች ከኦፕታ ቁጥራዊ መረጃዎች ጋር አያይዘህ ስታቀርብ ሳቅን መፍጠር ይችላል። ሳቅን መጫር ይችላል። ሰዎቹን ሊያዝናና ይችላል። ሰዎች ስቀው ሊዝናኑበት ይችላሉ። ሳምርዬ አይደለም?
አዎ።
በነገራችን ላይ ልጁን ሲቆጣ ባለፈው ያሰብኩት ነገር ነበር። አንድ ነገር እኔ እኮ ለእናንተ ብዬ ነው የዛሬ 3 ዓመት ገደማ የገዛሁትን ሱሪ እስካሁን እየለበስኩ ያለሁት። እንደ ጓደኛዬ ሸሚዝ መቀየር ተስኖኝ አይደለም። በየቡቲኩ በኩል ሳልፍ
የማያቸው ሱሪዎች
ያዳምጡኛል እኮ ነው።
ሲል ከዛ ልጆቹም ይተነትንላቸዋል። አንደኛው ባለፈው ኦፕታ ባወጣ መረጃ መሰረት 17 ጊዜ እኔ ለዚህ ቤት ውስጥ ያስቀመጥኩትን መሰረታዊ የስነ ምግባር ጉድፈቶችን አሳይታል። ለዚህ ደግሞ መቀጣጫ ይቀመጥና በእኔና በባለቤቴ መካከል ቦርዱም ተሰብስቦበት በዚህ ጉዳይ ላይ የሚገባህን ቅጣት እንሰጣለን። ኢትዮጵያ ለዘላለም ትኑር።
ይሄ ነው ግን
Talent ነው። ቆይ እኔ ልምድ ነው talent ነው? እኔ ድምጽ ማስመሰል በጣም የሚደንቀኝ ነገር ስለሆነ
እንዴት ነው? መደጋገም ነው የሰው እንዴት ነው እንዴት ይገባል?
አንተ አሁን እንዴት አወቀው? ቆይ ድምጽ ማስመሰል እንደምትችል እንዴት አወቀው? አስመሳይ እንደሆንክ እንዴት አወቀው?
አትሳደባ።
እስስት እንደሆነ።
By the way
አትሳደባ።
አይ እንዴ
እስስትነት ነው ያልከው።
አንተ ማድረግ ወሬ አመላላሻቱ ናት። በመሀል እዚህ ጋር ሲፈጠር አንድ የፌዴሬሽኑ ጉዳይ ሆንክብን እኮ አንተ። በዚህ ረገድ ላይ አትሌት ሻለቃ አትሌት ኃይሌ ገብረስላሴን በስልክ መስመራችን ላይ እናስገባለን፣ እንነጋገርበታለን።
እናዳምጠው እሱ።
ከመሸጋገሪያ በኋላ እንመለሳ። Hello ኃይልሽ። እንደው hello አቤ። ዛሬ እንደው የኃይልን ድምፅ ለማስመሰል ሊቸገር ይችላል። ጉሮሮ ላይ የሆነ case አለ።
ችግር የለው።
ሀሳብ አስተያየትን ስለሰጠን በአንድ ነገር ለመጨመር ያህል ግን ኃይልሽ የነዳጅ ዋጋ በጣም ጨምሯል አሉ። አንተ በውሃ ነው የምትነዳ ወይስ ምንድን ነው? እንደዛ ዞረ ከተማ ሙሉ የመጣህበት አጋጣሚ? እንደው እኔ ትንሽ ልተንፍስ ብዬ ነው ከተማውን እየዞርኩ እንጂ አቤ በጣም በጣም ይቅርታ ግን የኃይልሽን ድምፅ ዛሬ አንዳንድ ጊዜ ላትሰራ ይችላል።
እንደ mood ም ነው አይደል?
እንደ mood አይደለም። ባለፈው የሆነ ጨዋታ ሰርቼ ነበር እና ድምጼ ይዘጋል አንዳንዴ።
የቼልሲ ጨዋታ ነው የሰራው።
አይደለም።
ቼልሲን ይዘዋል። ግን የመንሱር ይከብድ ይመስል የአበበን ብዙ ጊዜ እንትን አይደል?
አይ የመንሱርን ነው እኔ መንሱር አወራሩ ላመጣ እችላለሁ እንጂ ድምፁን እስካሁን አሁን ለምሳሌ ታዋቂ ፖለቲከኛ ጀዋር መሐመድ ብዙ ጊዜ ሰዎች ይጠይቁኛል። የማልሰራው perfectly ስላላመጣሁት ነው። እና ያመጣኋቸው ሰዎች አሉ፣ በልምምድ ያመጣኋቸው አሉ። ለምሳሌ በእውቀቱ ስዩምን በልምምድ ነው ያመጣሁት።
በውቂ ኳስ ይወዳል እንዴ በእውቀቱ?
አዎ። ኳስ አይወድም። በጣም ደስ የሚል ነገር እንደውም አንድ ጊዜ ምን ሆነ መሰለህ፣ እንደዚህ ሬስ ባር ላይ ቁጭ ብለን እንደዚህ አንድ ሁለት እያልን የኢትዮጵያ ብሔራዊ ቡድን ከግብጽ ጋር ይጫወቱ ነበር እና ኢትዮጵያ 2-0 ያሸነፈችበት ጨዋታ ማለት ነው። አቡበከር ናስር ማን ነው አዳማ የነበረው አጥቂ ሀዲያ ሆሳዕና ያለው ዳዋ ውጤሳ፣ ዳዋ ውጤሳ።
አግብቷል። ዳዊት።
አሁን ወልዋሎ ነው ያለው።
አዎ ወልዋሎ ያለው ማለት ነው። እሱ ጎል ያገባበትም ማለት ነው። እና በጣም እሱ እያየው ነበረ እና ሁሉም ተነስቶ ኢትዮጵያ ናት ጎል ያገባችው ጨፍር እንጂ ምናምን አጨበጨቡ። እንደው ምንድን ነው እኔ እንደው ልዩነቱን ራሱ የእኛዎቹ ትንሽ ጠቆር ስለሚሉ ነው የትኛው ኢትዮጵያ እንጂ አዎ የእነሱ አረቦች አይደሉም ትንሽ ነጣ ይላሉ ግብጾች እና ለዛ ነው የለየሁት።
የለያቸው
ተነስቼ እኔም አውለበለብኩ አለ። ያው scarf ያደርጋል አርቲስት አይደል?
Scarf ኤን ተነስቼ ሳውለበልብ አይ ስሜት አያቱን ያን አይልም ማለት actually።
እሷውን በልምድ ነው፣ በልምምድ ይመጣል።
በልምድ።
እንደውም በጣም መጥቷል እውነት ለመናገር።
እንዲያው በእውቀቱ።
አማረችን ወዳታለሁ፣ እሷም ትወደኛለች። ፍቅራችን የታይታ ሳይሆን የታይታኒክ ነው። የዚያን ቀን የተቀጣጠርንበት ቦታ ስደርስ በጣም አስጠበከኝ አለችና ጮኸችብኝ። ትራፊክ ፖሊስ ይዞኝ ነው ብዬ መለስኩላት። መኪና ሳይኖርህ ትራፊክ እንዴት ሊይዝህ ቻለ አለች። ከተፈቀደው ፍጥነት በላይ ሮጠሃል ብሎ ያዘኝ። አማረች አማሩላ አዘዘች። እኔ ቢራ አዘዝኩ። ከውስጥ ተወዳጁ የሩት በቀለ ድምፅ ይንቆረቆራል። ሰማዩ ብልጭ አለ ምናምን አጉረመረመ። ፊቷ ላይ አማተብኩላት አይነት
በነገራችን ላይ አድማጮቻችን ይህን ጨፍናችሁ ብታዳምጡት በቃ ራሱ በእውቀቱ ስዩም እውነት ለመናገር አዎ። እና
ግን ያውቃል እሱ አሰምተው ታውቃለህ?
ፌስቡክ ላይ Friend
ነው አይደለም? አስመስለህ እንደዚህ ድምፁን አሁን ለምሳሌ እነ ግርማቸው ምናምን ያውቃሉ።
አይ እሱ
ከነ ግርምሽ ማን እንደዚህ ስቱዲዮ ሆነን እኮ አንዳንድ ጊዜ ግርምሽን ሲያመው ምናምን እኔ የምዘጋለት ሁላ።
ሁሉም።
ክቡራትና ክቡራን አድማጮቻችን እስካሁን ስትከታተሉት የነበረው የሚባል ፕሮግራም ነው። በቀጣይ በሌላ አጋጣሚ ሌላ ጨዋታ ይዘን እስክንገናኝ ድረስ በያላችሁበት bye bye ብዬ ዘጋለታለሁ።
ቡም ግን አሁን ከዚህ ካስመሰልካቸው ድምጾች ውስጥ ትንሽ የደበረው ሰው እንደው አጋጠመ የለም? ኖስ ያገኘው ሰው ምን ያልሃል አሁን?
የለም፣ አሁን ዶክተር ገመቹን ነበር ሰዎች ይደብራቸዋል ምናምን ብሎ በጣም ትችትም ሲደርሰኝ የነበረው የዶክተር ገመቹ ላይ ነበር እና እሳቸውን ሳገኛቸው
ማን ነው እነሱን ጠበቃ አድርጎ የቀጠራቸው? ማን ነው ለእኔ ተቆርቆሩ ያላቸው? እኔ በራሴ መንገድ እንትን እላለሁ። እንደ ተው እኔም እስቲ ቲክቶክ
ቲክቶክ አይጠቀሙም እሳቸው እና
እኔ ሬዲዮ ነው የምሰማ። ሬዲዮ ላይ አለ እንደ የምታስመስለው
ስለው ነገር አይ ቲክቶክ ነው እንትን ቲክቶክ እንትን እዛው እንትን ጫንኩላቸው፣ follow አደረጉ። Imagine ይሄን ያህል።
Support አደረጉ ማለት ነው indirectly። ያውም በጣም ትልቅ legend የሆኑ ፖለቲከኛ።
በጣም ማለት ትልቅ ሰው ናቸው። እኔ እሳቸውን ነበር የፈራሁት፣ ምክንያቱም aggressive ይመስላሉ እንዲህ ሚዲያ ላይ ስታያቸው።
ግን ስታያቸው በጣም ደስ የሚል ነገር ማን አንተ ደግሞ አሉን ጭራሽ አንተ ነህ እንደ ስሜን የምታጠፋ።
አንድ ድምፅ አስመሳይ አለ ጃሚ የሚባል ድምፅ ያስመስላል።
እንደውም እሱ ነው ኢትዮጵያ ውስጥ የጀመረው አይደል መባል ይችላል።
ያ ምንም ጥያቄ የለውም። ከጀመሩት መሀል አንዱ ሊሆን ይችላል ምናምን እርግጠኛ ስላልሆንኩ።
አንዱ ግን በጣም ይሄ ጃሚ በጣም
አዎ ጃሚ፣ okay።
እሱ ጋር ልደውልና የሆነ content አለ
አዎ
በዩቱብ ላይ የሚለቀቅ ነው፣ የሚጫን ነው፣ ሰፊ subscription ያለው ዩቱብ ነው። በድምፅ ማስመሰል content አንድ ቪዲዮ ከአንተ ጋር መስራት ፈልገናል እና ግርማቸውን የሆነኝ ምናምን ብዬ እደውልለታለሁ።
ያውቀው ይሆን?
ምንም በምንም ተአምር ሊያውቅ አይችልም።
ግርማቸውን ራሱን ሊያውቀው ይችል ይሆን ነው እንጂ እሱ ሌላ entertainment ስለሆነ።
Okay እኔ በውብሸት ድምፅ ጃሚ ጋር እደውላለሁ።
በጣም አሪፍ።
ከዛ ጃሚን አደናብራለሁ።
ውብሸት ማለት የማስታወቂያ ባለሙያው።
እንትናን ላገናኝህ
ውቤ ውብሸት አሰፋ በጣም ደስ የሚል ነው። ሰላም ጤና ይስጥልን እያልኩ ማለት ነው።
ግን ያው በአንተ ስልክ መደወል አትችልም።
በአንተ ስልክ ነው። እኔ የኔ ስልክ ያውቃቸዋል።
የጃሚን
ኮሜዲያን ጃሚ።
Hello hello፣
Hello፣
ጤና ይስጥልን።
ጤና ይስጥልን።
ጃሚ እንዴት ነህ?
አማን ነው?
አለሁ። ውቤ ነኝ። አወከኝ?
እ?
ውቤ ነኝ። ውቤ ውብሸት።
ውቤ ውቤ ውቤ።
ውብሸት አሰፋ።
እ?
ውብሸት አሰፋ ነኝ።
ቀይረህ ነው ድምፅህን?
እልፍኝ።
እ?
እልፍኝን አታውቅም? ማዳመጥ ተውክ ማለት ነው።
አይ ውብሸት አይደለህም አንተ።
ውብሸት አሰፋ ነኝ። እንግዲህ ቀይረኸኝ ከሆነ አላውቅም።
ድምፅህን ቀይረህ ነው ሌላ ሰው።
አስመሳይ ሰው አስመሳይ።
አስመሳይ።
ጃሚ።
እንዴት ነው? ፊት ነው?
አለን። እንዲሁ ማለት የምትለው ነገር ካለ በዚህ አጋጣሚ እንዴት ጉድ ትሰራኛለህ አንተ? እኔ የተሳካ prank ልስራ ብዬ እ?
አይ ያንተ እንዳልሆነ ያስታውቃል፣ የእሱ እንዳልሆነ።
ቆይ እልፍኝ ልዩ የመረጃና የመዝናኛ ዝግጅት።
ቆይ ምናልባት
እኮ እኔ የምሰራው ነበር እሱን አይገርምህም?
አቀማመጡ እኔ እኮ አቀማመጥ ምናልባት አቀማመጤ ሊሆን ይችላል ድምፁ እንዳላመጣ ያደረገው እንጂ አይ ጉድ ሰራ ነበር። አብሽር።
ከሽፏል።
ከሽፏል። ሚዲያ ላይ ነው ያለ ነው። ተጠንቀቅ ለሌላ ጊዜ።
ይመቻችሁ።
እሺ።
ቅድሚያ ለሴት እንስጥ እስኪ። ኑራ ጋር እንደውል።
ኑራ እንግዲህ አዎ፣ በሴቶች እግር ኳስ እንግዲህ በተለይ በጋዜጠኝነትም ያለችው icon እሷ ስለሆነች
Ladies first።
ግርማቸው እንደደወለላት ነው አንተ እንትን የምታደርገው። Normally ምን ልትል ትችላለች የሚለውን እስኪ ይቺን ቁጥር
እንደው ብናበረታታት በዛው ማለት ነው።
እሺ፣ በጣም ደስ ይላል።
ከአሁኑ ድምጿ መውረደው ባይዘው።
እሷ እንኳን ጃሚ። እሺ እሺ።
ኑራ ጋር።
በደንብ አበረታታት።
እንዳታዋርደኝ ጉሮሮዬ። የዛሬውን ብቻ ቅበረኝ ይላሉ።
እሺ፣ ውሸት ነኝ።
Hello።
Hello ኑራዬ፣ እንዴት ነሽ?
ወይ።
ሁሉ ሰላም?
ሁሉ ሰላም።
ግርማቸው ነኝ። አወቅሽኝ?
ይቅርታ አላወቅኩህም።
ግርማቸው ነው፣ ግርማቸው።
Okay እሺ።
እንዴት ነሽ አንቺ? ሁሉ ሰላም?
ደህና ነኝ ያለው።
ስራ ሁሉ አሪፍ?
አልሐምዱሊላህ።
ለሆነ ጉዳይ ፈልጌሽ ነበረ ኑራዬ። ስራ አሪፍ ነው አይደለ?
ስራ አሪፍ ነው አልሐምዱሊላህ።
Okay፣ መቀጠል ትፈልጋለሽ በዚህ? እኛ ጋር ትንሽ የ live commentary ውን ታውቂያለሽ፣ YouTube ላይም አንዳንድ ጊዜ ታያለሽ።
አዎ። ማን ልበል? ይቅርታ።
ግርማቸው ነኝ፣ ግርማቸው።
እሺ። አይ ቁጥሩ ተቀየረብኝ ብዬ ነው።
ባትሪ ዘግቶብኝ እቺኛዋን አውጥቻታለሁ። ለማንኛውም ሁለት ስልክ ነው ያለኝ። እቺኛዋን ያዣት።
አንዴ መልሼ ልደውል ከይቅርታ ጋር።
ደውዪ።
ተደናብራለች።
አይ ልደውልለት ነው ለእሷ፣ ደውልሽልኝ ነበር ብዬ ነው። አሁን ቶሎ ደውልለት። ምክንያቱም ስልኳን ያው ግርማቸውና ኑራ ኢማም አይተዋወቁም ማለት አትችልም እና ምናልባት አሁን ደውላልኝ ነበር ወይ?
ችግር የለውም ስንወጣ።
ግን እንትኗ ደስ ይላል። በቃ thank አቀባበሏ ምናምን የኑራ።
Respectful ነች።
Respectful ናት። ስፖርት ሴት ጋዜጠኞች እየመጡ አይደለም። ለምንድን ነው? ለምን ይመስላል? የስፖርት commentator ኦች ራሱ የሉም እኮ።
በሴት አዎ፣ በሴት ብዙም የለም።
አይ ጨዋታውም ላይ ወንዶች involve ስለማያደርጉ፣ ሴቶች ከወንዶች እንደ በወንዶቹ ልክ involve ስለማያደርጉ፣ ለምሳሌ የእንግሊዝ ፕሪሚየር ሊግ የምናየው የሴቶቹ ነው የወንዶቹ ነው?
አዎ እኮ የወንዶቹ ነው የምናየው።
የወንዶቹ ነው።
አዎ። አሁን ለምሳሌ እንደውም እኮ ዓለም ላይም ያው ያን ያህል እኮ የሴት commentator ኦች የሉም እኮ አይደል?
አሉ። ኪን ሞሊንሲ የምትባል
ፕሪሚየር ሊግ ላይ አምና ራሱ በጣም ብዙ ጨዋታዎች ላይ
እሷ አንዷ እሷ በጣም እንትን ታደርጋለች።
አሁንም ትሰራለች
አሁንም አዎ፣ ግን ይበልጥ አምና ብዙ ተሳትፋለች።
ከሁለት ዓመት በኋላ ነው በጣም እንትን እየገነነች የመጣችው።
የሬኔ ሞሊንስቲ ልጅ ናት ያቺ ልጅ እና ቀድሞ የፈርጉሰን ምክትል የነበሩ የእሳቸው ልጅ ናትና።
አዎ። አዎ የእሳቸው ልጅ። ትጻጻፋለህ እንዴ?
እ?
አይ እኔ የጠበቅኩት ደግሞ ደውለህ
DM
አይ ትጻጻፋለህ እንዴ?
በፈርጉሰን ስልክ prank እናድርጋቸው።
Prank እናደርጋለን። ፒተር ድሩሪ ነኝ ብለህ።
ይሆናል ብለህ ነው።
አዎ። ስፖርት ካስታችን እንዴት አየው?
ወድጄዋለሁ። በጣም ጥሩ ነው፣ ደስ ይላል።
እውነት።
እኔ እንኳን ከስፖርት ውጪ አወጣኋችሁና
ግን ቢሆንም ያው የስፖርት ሰው እኮ ከስፖርት ውጭ ያለው ራሱ አመለካከት ምን ይመስላል የሚለውም አንዱ ርዕሳችን ጉዳይ ነው።
ማንኛውም ሰው እዚህ ይመጣል፣ ጋዜጠኛውም አመራሩም።
ደወለች ኑራ። እስኪ
አይ ይጌ ቢያወራት ነው ጥሩ።
አይ ዝም ብለህ እስኪ ነው አይደለም የሚለውን እስኪ እንስማ መጀመሪያ።
ራሷ ነች።
እኮ አቤት ኑራ ይበላል በሱ በራሱ ድምፅ።
አቤት ኑራዬ።
ወይዬ።
ምን ነው?
ኧረ ምንም፣ መልሼ ልደውልልህ ብዬ ነው። እሺ።
ዘጋሽብኝ እኮ።
አይ መልሼ እደውላለሁ ነው ያልኩት።
እኔ
እንዴት ነህ?
ጉድ ሰራች። እንጂ ጅሬኛ ነች።
እሺ ግርማቸው ብዬ ልቀጥል አሁን።
ወይኔ ጉድ!
አይ ወኑ
መጥቶልሃል፣ ድምፁ መጥቶልሃል።
በጣም ደስ ይላል።
ወረድ ስትል እንትኑ ላይ ወረድ ስትል ነው ቆርቆሮ ያለው high pitch እና እሱ ጋር ነው የተላለፋችሁት እንጂ ድምፁ በጣም ጥሩ ነው።
የሰው ፊልም ሞክረሽ ታዲያ በላት።
ተደናግራ ነው እባክህ።
አይ ተደናግረሻል።
ይሄን ድምፅ ታውቃለህ። ኑራዬ እንዴት ነሽ?
ወይ አለሁልህ።
ደህና ነሽ? እኔስ ማን ነኝ? እንዴት ነሽ? ደህና ነሽ ወይ?
አለሁልህ። ደህና ነኝ።
እስኪ ይሄን ድምፅ ማን ነኝ እኔ?
አንተን አላወቅኩም።
የምር ይሄን ድምፅ አታውቂውም? በጣም ነው ያዘንኩብሽ ግን።
በጣም ይቅርታ እንግዲህ።
እሺ
ያው ሁሉ በየ event ኡ ስንገናኝ
ይሄን
አሁን ደግሞ ሌላ ሰው ነኝ ብለህ እንዳትሸውዱኝ።
እሺ ለማንኛውም የዛሬ ክብር እንግዳችን ጂራ ነበረ።
እሺ።
እኛ ደግሞ በስፖርት ካስት ላይ አቅርበነው ነበረ። ይገደብ ነኝ። እሺ።
ይጌ እንዴት ነህ? እሺ።
የኔ የእሱ አይደለም፣ እኔ ነኝ ያወራሁሽ።
ኧረ አልቻልኳችሁም።
ኑራዬ ጋር እንደውል ተብሎ እኮ ነው።
ሁለት ልታወሩ
አዎ፣ ኑራ ጋር እንደውል ተብሎ ግን በቃ fail አደረግሽብን። በጣም ነው ያሳዘነው። ጎበዝ ጎበዝ አዳማጭ ነሽ። ለማንኛውም
እሺ፣ አመሰግናለሁ።
በቀጣይ እንግዳችን እንደምትሆንም
በቀጣይ እንግዳችን እንደምትሆኚ በተመልካቾች ስም እዚህ ቃል እያስገባንሽ ነው። እንግዲህ ስፖርት ካስታችን ላይ ትመጫለሽ ብለን እናስባለን።
ኢንሻአላህ። እሺ።
እናመሰግናለን።
ችግር የለም።
እስኪ አውሪ።
አመሰግናለሁ።
እንዳዋረድሽኝ አትቀሪያትም። እሺ።
የሶፊን
እሰራልሻለሁ። Bye bye፣ ቻው።
አሪፍ ቆይታ ነበር የነበረን።
በነገራችን ላይ በእርግጠኝነት ብዬ ማስበው ልክ ስልኩ አልወጣላትም፣ ግን አንተ እሱ እንደሆነች አምናለች።
ወይ Truecaller ይሆናል የሚያዋርድኝ እኮ።
አይደለም የሚመስለኝ ቀጥታ ለግርማቸው ትደውልና ደውለህልኝ ነበር ወይ ትለዋለች።
Truecaller ም ሊሆን ይችላል።
ያ መከረኛ እጅሬኛ ነው የሆነው ብሏታል። ለዛ ነው መልሳ የደወለች።
ግን ስፖርት ካስታችን ላይ በነገራችን ላይ እንደዚህ አይነት ጭውውቶች ነው የምናወራበት።
Hello አሉሻ፣ እንዴት ነህ? አለን አለን። አወከኝ? መሴ ነኝ። መሰለ እንደው የልጅ አያቀኝም መሰለኝ። መሰለ መንግስቱ። Really, really። እንዴት ነህ የኔ ልጅ? እኔ የምልህ አሉላ፣ ሬዲዮ ላይ ሰይድ ነው contact ን የሰጠኝና እኛ ጋር እንደው ብትሰራ ብዬ ጠየቅኩትና አወራን፣ ሻይ ቡና እያለን ነበር። እንደው ምን ይመስልሃል ቢሮ መተህ ብታወራኝ?
አይ፣ አሁን እኔም ሌላ ስራ ላይ busy ነኝና ወይ ሌላ ጊዜ ምናምን።
እንደው ማለት የተሻለ የምትለውንም ነገር እኛ ማቅረብ እንችላለን። እንደ ጣቢያም ቁጭ ብለን መነጋገር እንችላለን። እንዴት ባለው መንገድ መቀጠል ይቻላል። አሊያም ደግሞ የተወሰኑ ቀናቶችን ብቻ ሰራለሁ ካልክም እንደው እንደ ነገሩ ስለሰማውክ ነው የኔ ልጅ ሚዲያ ላይ።
አይ መስዬ፣ እኔ እኮ መጥቼ አውቃለሁ በስርዓትም እኮ፣ ግን ያው ትንሽ አሁን ካለበት ሚዲያ በአንድ ጊዜ መምጣት ስለማንችል ወይ ነበር።
ባይሆን የተወሰነችዋን ሰዓት ለምን አትይዝም? እኔ ግዴ ለምን ስለወደድኩ ነው። ትንሽ የኔ ልጅ እንደው አንተን መጫን አይሆንብኝና።
እስቲ አይ አይመስለኝም። ቆይ እነግርሃለሁ፣ ግን አይመስለኝም። እኔ እነ ግርማቸው ጋርም ስለምሰራ ጓደኞቼ ስለሆኑ እነሱ
ኦ፣ እነሱ ጋር ነው የሰማሁት። እነሱ እኔ ጋር ነበሩ by the way ታውቃ። እና ለማንኛውም ደውልና ቢሮ መጥተህ ማውራት እንችላለን። Any time የኔ ልጅ።
እሺ።
እኔ ግርምሽ ነኝ። አሉሻ እንዴት ነህ? አንድ የድምፅ ሌባ አለ ብታይ አጠገቤ ነውና እሱ እኮ ነው ጉድ የሚሰራ። እኔ አጠገቡ ሆኜ እኮ ነው።
ይሄን መጣ አሁን መጣሽልኝ። በቃ ሰይፉ ላይ ትዝ አለኝ። አሁን ትንሽ ቤተሽ አስናቀነኝ እናቴ።
አሊ እንዴት ነህ?
አማነሽ እንዴት ጅሪ?
ሰላም ነው?
ሁሉ ሰላም።
ቃልና ይገደብ እንባላለን ከሀገሬ ቴሌቪዥን። እንግዲህ እስኪ አሉላን prank አድርግልናል ነውና የዛሬ እንግዳችን ነውና
ተሳክቷል አሉላ።
ተሳክቷል ወይስ እንዴት ነው እያለ ነው ይጌ።
አንደኛ አንደኛ አንደኛ።
ይጌን አውራው።
እሺ።
አሌክሶ።
ይጊ ያወነ
በቃ በስንት ጉድ እኮ ነው በቃ የተደወለው አንተ ጋር። ኑራ ጋር ያው ኑራም ጋር ደውለን ነበረ።
አሪፍ ነው።
ተሳክቶልናል ማለት ነው።
እንዴ አንደኛ ተሳክቷል።
በጣም ደስ ይላል። እንግዲህ ስፖርት ካስታችን በዚሁ ይቀጥላል። Thank you አሌክሶ።
አብሽር አብሽር ይጊ አብሽር።
እሺ።
ይመቻችሁ።
አሉሻ፣ በቀጣይ ደግሞ ሸገር ላይ ቀርበን ከአበበ ግዴ ጋር አንድ አንድ ቆይታዎች ይኖረናል። በጋራ የምንሰራቸው ብዙ ስራዎች አሉ። ከዛው ኢትዮጵያ ለዘላለም ትኖር።
ይመችሽ ይመችሽ።
ደስ ይል ነበር አይደል?
በጣም።
እንዴት አየው ስቱዲዮአችንና ሀገሬ ቴሌቪዥን በአጠቃላይ?
ከቆይታችንም ይጀምራል። ከዛ ወደ ቴሌቪዥኑ ጣቢያ።
ኦሮምኛ ላይ የሆነ እንትን አለ፣ ምንድን ነው የሚባለው ተረት ነገር፣ "Damma otuma mi'aawu maragu" ይባላል። እና ማር እየጣፈጠ ነው የምትከድነው እንጂ አይደለምና በጣም አሪፍ ነው፣ ወድጄዋለሁ። ከእናንተ ጋር የነበረኝን ቆይታ ስለጋበዛችሁ እጅግ በጣም አድርጌ አመሰግናለሁ። ያው ሀገሬ ቲቪን እንደውም እዚህ የእናንተንም crew ጨምሮ ማለት ነው የማየው ነገር ሁሉ በጣም inspire የሚያደርግ ነው። በጣም ደስ የሚል ነው። የሚዲያ ውስጥ አብዛኛውን ጊዜ ስለማሳልፍ ይታወቃል። የሚዲያ ሰው ስትሆን ምናምን ታያለህ የቱ ልዩነቶቹን ምናምኖቹን እና ቀጥሉበት እላለሁ። ወደፊት እንደው የኢትዮጵያ ስፖርት ወደፊት አንድ ሁለት ሶስት እርምጃ ምናምን ከተራመደ አንዷ አሻራ የእናንተ ትሆናለች፣ አንዷ ስንዝር የእናንተ እንድትሆን ስሩበት፣ በርቱ፣ ቀጥሉ።
ግድ ነው።
ወድጄዋለሁ። I'm happy።
በዚህ ከቀጠላችሁ የ basketball ፌዴሬሽን ፕሬዚዳንት ትሆን ትችላለህ። አይን አይኑን ስታየው እንደዛ ነው የመሰለኝ።
እንደዛ ነው። በነገራችን ላይ አንተ ጋር ብዙ ስራዎችን ለመስራትም እያቀድን ስለሆነ እንሰራለን። ሀገሬ ቴሌቪዥን አብረን የምንሰራቸው ብዙ ስራዎች ስለሚኖሩ እንግዲህ ያው ቅድም ኑራን ቃል እንዳስገባናት አንተንም አሁን ቃል አስገብተን ብዙ ስራ ስለምንሰራ
የዛ ሰው ይበለን ብቻ በህይወት ያኑረን።
ግን ለምን ፖድካስታችንን በአንዱ ድምፅ አንዘጋውም?
አዎ፣ በምትፈልገው አዘጋግ።
በምትፈልገው በቃ ደስ ባለ ድምፅ።
Okay።
ደስ ባለ አዎ።
ስፖርት ካስታችንን በደንብ ብትዘጋ
ግን የበእውቀቱ ስዩም በጣም እኔ በጣም በቃ ግን የተመቸ ነው።
ፈልሰስ እንዳትል እዚያ በእውቀቱ ስዩም okay፣ በመሀል አድርግልህ።
በእውቀቱ ተጀምሮ በግርማቸው ያልቃል።
እንደተመቸው።
ዝግ ብሎ ይጀምርና ከዛ ከፍ ወዳለ ድምፅ። አዎ።
ስፖርት ካስት ነው።
ስፖርት ካስት።
ሀገሬ ስፖርት ካስት።
ክቡራትና ክቡራን የሀገሬ ቲቪ ተመልካቾቻችን ስፖርት ካስት ነበር ስትከታተሉ የነበረው። እዚህ ስቱዲዮ
ገደብ አባይ።
ገደብ አባይ ቃለ ስላሴ ካሳይ አብሮኝ ቆይታ አድርጓል። በቀጣይ በሚኖረን ቆይታ በርካታ ጉዳዮችን እናነሳለን። ምንም ማድረግ አይቻልም። እንደው አሻወይና ብላችሁ በያላችሁበት እንደው በመጠኑም ቢሆን እየጨፈራችሁ እንደነበረ አስባለሁ። አንድ ጊዜ ምን ገጠማችሁ? አንድ ጊዜ ምን ገጠመኝ መሰላችሁ? ደብረ ማርቆስ እያለሁ ወደ ባህር ዳር ሄደን ነበር ለጥያቄና መልስ ውድድር እና አንድ አጋጣሚ የሆነ ጓደኛችን ቀጥል እንዴ።
እውነት በጣም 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 ነው ያፍታታል። እውነት ለመናገር like ከ normal ስራችን፣ ከ normal ይሄ formal ከሆነው ነገራችን ወጥተን ልክ እንደዚህ ባለሙያውም ጋዜጠኛውም አመራሩም ሁሉም መጥቶ ልክ እንደዚህ ነፃ ሆኖ ራሱን የሚፈልገውን ነገር ተናግሮ የሚሄድበት ቦታ ነውና እኛም እጅግ አድርገን እናመሰግናለን ጅሬ።
እኔም አመሰግናለሁ።